አልሐምዱሊላህ ረቢል ዓለሚን። አላህ ስብሓነሁ ወተዓላ ለተከበረው የረመዳን ወር አድርሶን ለጾም ስላበቃን አላህን እናመሰግናለን። ኢንሻአላህ አልሐምዱሊላህ ረቢል ዓለሚን። አላህ ይቀበለን ስራችንን። ትንሽም ሆና አላህ ከተቀበላት ትልቅ ነች። ብዙ ተሰርቶ አላህ ካልተቀበለው ደግሞ ዋጋ የለውም። ስለዚህ አላህ ስብሓነሁ ወተዓላ ትንሿን ስራችን አላህ ይቀበለን ኢንሻአላህ። ርዕሱን የፕሮግራሜን ርዕስ እንዳያችሁት ወሳሪዑ ኢላ መግፊረትን ሚን ረቢኩም፣ ተሽቀዳደሙ። ስለ እሽቅድድም እናወራለን ዛሬ ኢንሻአላህ። ስለ ውድድር እናወራለን። ቁርአንም ሆነ ሱና የነቢዩ ዓለይሂ ሰላቱ ወሰላም ንግግሮች እሽቅድድምን የሚያበረታቱ በጣም በርካታ አያዎችና ሐዲቶች እናገኛለን። መሽቀዳደም፣ በልጦ ለመገኘት ጥረት ማድረግ የሰው ልጅ የተፈጥሮ ባህሪ ነው። እንደውም ምን የሚባል አለ፣ ሰው ማንም እንዲበልጠው አይፈልግም፣ አይፈቅድም። ከማንም በፊት ነው መሆን የሚፈልገው፣ ልጁ ብቻ ነው እንዲቀድመው የሚፈልገው ይባላል። ልጄ ከኔ በላይ ሆኖ ማየት እፈልጋለሁ። ሁላችንም እንደዛ አይደለም እንዴ? ማንም ሰው ግን ቀድሞት ማየት አይፈልግም። እሱ ቀዳሚ መሆን መፈለግ የሰው ልጅ ተፈጥሯዊ ባህሪ ነው። ዛሬ የምናወራው እሽቅድድም፣ ዛሬ የምናወራው ውድድር ለየት ያለ ውድድር ነው። በዱንያ ላይ የምንሽቀዳደመው እሱ ነጋሪ አያስፈልገንም አይደል እንዴ? እየሰራ ነው። ሌላ የዘነጋ ነው እሽቅድድም ዛሬ እናያለን ኢንሻአላህ። ዛሬ የምናየው ውድድር መሰረታዊ ግን የተዘነጋ ውድድር ነው። ይህንን ውድድር ባህሪው ምንድን ነው? ምን ማለታችን ነው? ሽልማቱስ ምንድን ነው? ውድድሩ ላይ አሸናፊ ለመሆን ምን ምን ስትራቴጂ ብንጠቀም፣ ምን ምን አይነት መንገዶች ብንጠቀም ፋኢዝ አሸናፊ ሆነን ተሸላሚ እንሆናለን የሚለውን ኢንሻአላህ እናያለን ቢኢዝኒላህ። ሁላችንም ይህንን ሙሐደራ ስንከታተል እኔም ተናጋሪው እናንተም አድማጮቹ አንድ ንያ እንዲኖረን እፈልጋለሁ ኢንሻአላህ። እኔም የምናገረውን እናንተም የምታደምጡትን በህይወታችን ለመተግበር ነይተን እናድምጥ ኢንሻአላህ። የእውቀት ችግር ዘመናችን ላይ የለም። አዩሃ الإخوة፣ ሁላችንም informed ነን። የ information ችግር የለብንም። ያንን ነገር ግን ወደ ተግባር ማውረድ ላይ ግን በጣም ሲይዘን ይገኛል፣ ይታያል አይደለም? እንቸገራለን። ተግባር ምን ይፈልጋል? የቀልብን አዚማ ይፈልጋል። የቀልብን ቆራጥነት ይፈልጋል። 10 ሰዓት ላይ flight ያለበት በረራ ያለበት ሰው ከሌሊቱ 7 ሰዓት ጀምሮ እንቅልፍ አይወስደውም። ቆርጧላ መጓዝ ወስኗል። ስለዚህ በረራዋ እንዳታመልጠው ሌሊቱን በሙሉ እንደባነነ ያድራል አይደለም? ሰዓት ይሞላል፣ ቀስቅሱኝ ይላል። አንተም መዓት ነገር ያደርጋል። ለምን ውስጡ ቆርጧል። ያንን እንቅልፉን የመቋቋም አቅም ይፈጠራል ስንወስን ማለት ነው። መስራት መተግበር በወሰን ጊዜ አላህ Subhanahu Wa Ta'ala ይከፍትልናል ኢንሻአላህ። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነላሃ ለመዐል ሙሕሲኒን። በእኛ መንገድ ትግል የሚያደርጉ ሰዎችን፣ የሚለፉ ሰዎችን፣ የሚጥሩ ሰዎችን እኛ እንመራቸዋለን ነው የሚለው አላህ Subhanahu Wa Ta'ala። አላህ ቃሉን የሚያጥፍ ጌታ አይደለም። እኛ ቦታው ላይ እስከተገኘን ድረስ አላህ Subhanahu Wa Ta'ala ይመራናል ኢንሻአላህ። ስለዚህ የምንሰማቸውን ሙሐደራዎች፣ በተለያየ አጋጣሚ የምንማራቸውን ነገሮች ስንቀመጥ ጀምሮ እውቀት ለመሰብሰብ በሚል ንያ መቀመጥ የለብንም። በምን ንያ ነው የሚያስፈልገን? አውቀን ለመስራት በሚል ንያ ነው ኢንሻአላህ የምንቀመጠው ቢኢዝኒላህ። ዝግጁ ነን አይደል? አላህ Subhanahu Wa Ta'ala በተለያየ የቁርአን አንቀጽ መሽቀዳደም እንዳለብን፣ መጣር እንዳለብን፣ መልፋት እንዳለብን ያሳስበናል አላህ Subhanahu Wa Ta'ala። ሳቢቁ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ አሰማዋቱ ወልአርድ።
وجنة عرضها كعرض السماء والأرض كعرض السماء والأرض። جزاك الله خير። ሐፊዝ ስላለ እዚህ ፊቱ ለወጥ ሲል አየሁት። አይ እንዳስተካክል። سابقوا إلى مغفرة من ربكم፣ ወደ ጌታችሁ እዝነት ተሽቀዳደሙ ይላል አላህ ስብሓነሁ ወተዓላ። وجنة عرضها كعرض السماء والأرض፣ ስፋቷ እንደ ሰማይና ምድር የሰፋች የሆነችን ጀነት ለመውረስ ተሽቀዳደሙ አላህ ስብሓነሁ ወተዓላ። በሌላ የቁርአን አያ ደግሞ وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض ይላል አላህ ስብሓነሁ ወተዓላ። ወደ ጌታችሁ እዝነትና ወደ ጀነት ፍጠኑ፣ ቸኩሉ፣ ተቻኮሉ ይላል አላህ ስብሓነሁ ወተዓላ። በሌላ የቁርአን አያ ላይ ምን ይላል? ወሳቢቁነ ሳቢቁነ ኡላኢከ አልሙቀረቡን ይላል አላህ። ቀዳሚዎቹ ተሽቀዳዳሚዎቹ በኸይር ነገር ላይ የሚሽቀዳደሙት ሰዎች እነሱ ናቸው ወደ እኔ ቅርብ ባለሟሎቼ ይላል አላህ ስብሓነሁ ወተዓላ። በሌላ የቁርአን አያትም ፈስተቢቁል ኸይራት ይላል አላህ፣ መልካምን ተሽቀዳደሙ ይላል አላህ ስብሓነሁ ወተዓላ። እሽቅድድሙ የመልካም ስራ እሽቅድድም ነው። አዩሃል እኽዋ፣ እሽቅድድም ስናወራ እዚህ ቦታ ላይ የምንወዳደረው መልካም ነገር በማድረግ ነው። በዒባዳ ሊሆን ይችላል። ሰላት፣ ጾም፣ ሐጅ፣ ዘካ የመሳሰሉትን ዒባዳዎች በማድረስ ሊሆን ይችላል። በሙዓመላችን ሊሆን ይችላል። ሙዓመላ ስንል ደግሞ ቢሩል ዋሊደይን፣ የወላጆችን ሐቅ ማክበር፣ ለየቲሞች መልካም ነገር መዋል፣ ለጎረቤት ደግ መስራት፣ ለሰው ልጅ መልካም መዋል ጋር የተያያዙ ስራዎችን ማለታችን ነው። ሶስተኛው አኽላቅ ጋር የተያያዘ ጉዳይ ነው። አማናችን፣ ሲድቃችን፣ እውነተኝነታችን፣ ቃል ኪዳን ማክበራችን፣ የሰዎችን ሐቅ መጠበቃችን፣ በእነኚህ ነገሮች ማለታችን ነው። አልዓዳ ሌላው ደግሞ በዕለት ከዕለት ውሏችን ጋር የተያያዘ በንግድ ስራችን፣ በኒካህ፣ በጋብቻችን፣ በቤተሰባዊ ህይወታችን፣ በሁሉም ነገራችን ስላለ መልካምነት ነው እያወራን ያለ። የምንሽቀዳደመው በእነኚህ ዘርፎች ነው። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው በመልካም ነገር መሽቀዳደምን እኔ ቀድም እኔ ቀድም ብሎ initiative ን ቀዳሚነቱን የመውሰድን ሚና በተለያየ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ግፊት አድርገዋል። صلوا على النبي اللهم صل على محمد ዐለይሂ ወሰለም። ምን አሉ በሐዲታቸው? يقال لصاحب القرآن اقرأ وارتق። ቁርአንን ለሚቀራ ለሚሐፍዝ ሰው የቅያማ ቀን ጀነት ላይ ይባላል አሉ ነቢ ሰለላሁ ዐለይሂ ወሰለም። اقرأ وارتق፣ ቅራ፣ ወደ ላይ ከፍ በል፣ አንብብ፣ ከፍ እያልክ ደረጃህን ቀጥል። ورتل كما كنت ترتل في الدنيا፣ ዱንያ ላይ አስተካክለህ ቁርአንን ታነብ እንደነበረው አሁንም አንብብ ይባላል። فإن منزلتك عند آخر آية تقرأها፣ ያንተ ደረጃ መጨረሻ መቅራት የምትችልበት አያ ድረስ ነው ይለዋል አላህ ሱብሓነሁ ወተዓላ። ጀነት ውስጥ ሲገባ አንድ ቁርአንን የሐፈዘ ሰው፣ ቁርአንን የሚቀራ ሰው ምን ይባላል? ቅራ፣ በቀራኸው አያ ልክ ከፍ እያልክ ትሄዳለህ። አንተ የመጨረሻ ደረጃ መጨረሻ የቀራኸው የቁርአን አያ ድረስ ነው። ስለዚህ ምን ማለት ነው? ተሽቀዳደሙ ነዋ። እስከ መጨረሻው ቁርአንን ሐፍዛችሁ በአእምሯችሁ ይዛችሁ በተግባርም እየተገበራችሁ ነገ ቅሩ ስትባሉ እስከ መጨረሻው ድረስ መቅራት የምትችሉ ሁኑ ነው አይደለም? ሱረቱል በቀራን ብቻ የሐፈዘ ሰው ሱረቱል በቀራ ላይ ይቆማል ማለት ነው። አለ ዕምራንን የጨመረ ይቀድመዋል ማለት ነው። ሱረቱል ኒሳ ሲገባ ደግሞ ይጨምራል ማለት ነው። ሁሉን የጨረሰ አላህ ይወፍቀን የመጨረሻው ደረጃ ላይ ይሆናል፣ ከፍተኛው ደረጃ ላይ ይሆናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የአወል ሶፍን ምንዳ ሲናገሩ ምን አሉ? ለው ያዕለሙ ናሱ ማ ፊ ኒዳኢ ወሰፍ ልአወል፣ የአዛንን ደረጃና መጀመሪያ ሶፍ ላይ መሆንን የሚያስገኘውን ደረጃ ቢያውቁ ኑሮ አሉ ነቢ ስ ሰለም፣ ثم لم يجدوا إلا أن يستهموا عليه لاستهموا አሉ ነቢ ስ ሰለም። ያንን ቦታ አወል ሶፍንና አዛን ማለትን እጣ ካልተጣጣሉ በስተቀር የማያገኙት ሆኖ ካገኙት ይጣጣሉ ነበር አሉ ነቢ ስ ሰለም። እጣ እንጣጣል ይባባላሉ። ሁሉም አወል ሶፍ ይመጣና ሁሉም በአንድ ላይ ይደርሳሉ። አወል ሶፉ የተወሰነ ሰው ነው የሚይዘው። ስለዚህ ምን ይሆናል ማለት ነው? እጣ ይጣጣሉ ነበር አሉ ነቢ ስ ሰለም። ምን እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም? አወል ሶፍን ለመያዝ ተሽቀዳደሙ ነው፣ ወደ ኋላ አትሁኑ ነው። በሌላ ሐዲታቸው ላይ ምን አሉ? ፊማ ረዋሁ አሕመድ ወአቡ ዳውድ احضروا الجمعة፣ ጁሙዓ ሰላት ኑ አሉ። ወድኑ ሚን አልኢማም፣ ከኢማሙ ቀረብ በሉ አሉ ነቢ ስ ሰለም። ቅረቡ ወደ ኢማሙ። ፈኢነ ረጁለ ላ የዛሉ የተባዓዱ ሐታ ዩአኸረ ፊ ልጀና ወኢን ደኸለሃ አሉ ነቢ ስ ሰለም። አንድ ሰው ሁሌም ወደኋላ ወደኋላ የሚል ከሆነ ከሶፍ ከኢማሙ ወደኋላ የሚርቅ ከሆነ ጀነትም ውስጥ ወደኋላ ይሆናል አሉ። ጀነትም ቢገባትም ግን ወደኋላ ነው ደረጃው የሚሆነው አሉ። አላሁ አክበር። ሁሌም ምንድን ነው ነቢ ስ ሰለም የሚሉት? ተሽቀዳደሙ፣ ሂማችሁን እንኳ ዝቅ አታድርጉት ነው የሚሉ ነቢ ስ ሰለም። ህልማችሁን አታሳንሱት። ኢዛ ሰአልቱም ላህ ፈስአሉሁ ልፊርደውስ አልአዕላ፣ አላህን ስትለምኑ እንኳ ልመናችሁን ከፍ አድርጉት፣ ፊርደውስን ጠይቁት አሉ ነቢ ስ ሰለም። እሷ የጀነት የመሀለኛዋና ከፍተኛዋ ቦታ ነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁሌም ከፍ ያለንና ቀዳሚ እንድንሆን ነው ነቢ ስ ሰለም የሚነግሩን። አንዴ ሰሓቦችን ነቢያችን ዓለይሂ ሰላቱ ወሰላም ጠየቋቸው። አቡበክርን ረዲየላሁ ዐንሁ በጣም እንደወዳቸው ካደረገኝ ሐዲስ አንዱ ይህ ነው። መን ሚንኩም ልየውም ሳኢመን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከእናንተ ውስጥ አሉ ሰሓቦቹ ዛሬ የጾመ ማን ነው አሉ። ቃለ አቡበክር አና፣ እኔ ጾመኛ ነኝ አሉ አቡበክር። መን ተበዐ ሚንኩም ልጀናዛ አሉ ነቢ ስ ሰለም። ዛሬ ጀናዛን የተከተለ የሸኘስ ማን ነው ጀናዛ? ወቃለ አቡበክር አና፣ እኔ አሉ። ፈመን ዓደ ሚንኩም ልየውመ መሪደን አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሽተኛ የጠየቀስ ዛሬ ማን ነው? ወቃለ አቡበክር አና፣ ሶስቱንም ስራዎች እኔ አሉ አቡበክር። ካነ ሰባቀን ሊልኸይር፣ ሁሌም በኸይር ነገር ቀዳሚ ነበሩ አቡበክር ረዲየላሁ ዐንሁ። ቃለ ዓለይሂ ሰላቱ ወሰላም መጅተመዕነ ፊ ምሪእን ኢላ ደኸለ ልጀና። አላሁ አክበር። እነኚህ ሶስት ነገሮች በአንድ ሰው ላይ አይሰበሰቡም ጀነት የገባ ቢሆን እንጂ ያሉና ነቢዩ ስ ሰለም እዛው ጀነት ምስክርነት ሰጥቷቸው። አቡበክር ረዲየላሁ ዐንሁ በአንድ ሪዋያ ላይ ሁሌ ዑመር ይሽቀዳደሟቸው ነበር ይባላል። ተሳቡቅ ነበር በመካከላቸው፣ አንዱ ኸይር ሲሰራ ሌላኛው ለመስራት ማለት ነው። ታዲያ አቡበክር ሲዲቅ ረዲየላሁ ዐንሁ ኸሊፋ ሆነው ሁሌ ከፈጅር ሰላት በኋላ ሹልክ ብለው የሚወጡባት ቦታ ነበረቻቸው። ዑመር ይህ ሰውዬ ምንድን ነው የሚሰራ በዚህ ሰዓት? የሚሰራውን ነገር አውቄ እኔም መስራት አለብኝ ይችን ኸይር እንደው ብለው ተሽቀዳድሞ ሲወጡ ሲያያቸው አብረው ተከትለዋቸው ሄዱና በሩቅ ርቀት ይከታተሏቸው ጀመር። አንድ ቤት ውስጥ ገቡ። እዛ ቤት ውስጥ የተወሰኑ ደቂቃዎች፣ ሰዓታት ቆዩና ወጡ። ዑመር አቡበክር እንደወጡ ገቡ። እዛ ቤት ውስጥ ሲገቡ ፈኢዘ እምረአቱን አጁዛ፣ ያገኟት አንዲት አዛውንት ሴት ናቸው። አይናቸው የማያይ እድሜያቸው የገፋ ጧሪ ሰዋሪ የሌላቸው፣ ኻዲም የሌላቸው ሚስኪን ሴት ተቀምጠዋል ቤት ውስጥ። መን አንቲ ወመን ሃዛ ረጁሉ አለዚ የድኹሉ ፊኪ፣ ማነሽ አንቺ፣ ይህ የሚገባው ሰው ማን ነው አሉ ዑመር አልኸጣብ ረዲየላሁ ዐንሁ። አና እምረአቱን ዐጁዛ ዐምያ፣ አይነ ስውር ማየት የማልችል ደካማ አዛውንት ሴት ነኝ። ይህ ሰው ሁሌ በዚህ ሰዓት ይመጣል፣ ፈየስነዑ ጣዓመና፣ ምግባችን ይሰራልናል፣ ያጸዳዳኛል፣ ያጣጥበኝና ከውኖኝ ይወጣል። ወላ አዕሪፉ መን ሁወ፣ ማን እንደሆነ አላቅም ማለት። ዑመር አልኸጣብ ረዲየላሁ ዐንሁ ቁጭ አሉና ማልቀስ ጀመሩ። ያ አትዓብተ ልኹለፋአ ያ አባ በክር፣ አንተን የሚተኩን ሰዎች አደከምክ አንተ አቡበክር፣ አንተ ማይቻል ስራ እየሰራህ ማን ነው አንተን የሚተካ? የሚመጡትን ሰዎች እኮ አደከምካቸው፣ ማንችለው ስራ እየሰራህ ነው አሉ ዑመር አልኸጣብ ረዲየላሁ ዐንሁ። ሲባቅ ሁሌም ሽቅድድም አለ። የአላህን ፈድል የአላህን ትሩፋት ለማግኘት በዚህ መልኩ ነበሩ ሰሓቦቻችን፣ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች የሚሽቀዳደሙት። ጀዛኡል ሙተኸሊፊን፣ ከዚህ ሽቅድድም ወደ ኋላ የሚቀሩ ሰዎች ጀዛቸው ምንድን ነው? ምንዳቸው? መጨረሻቸው ምንድን ነው የሚሆነው? ወደ አላህ በሚደረገው እሽቅድድም፣ ወደ ጀነት በሚደረገው እሽቅድድም ወደ ኋላ ተኝተው የቀሩ ሰዎች አላህ ይጠብቀን፣ አላህ ያበርታን። በሽቅድድሙ ላይ የቀሩ ሰዎችስ ምንድን ነው ምንዳቸው? ኢማም ኢብኑል ቀይም ረሕመቱላሂ ዐለይህ ስዕላዊ በሆነና በሚያምር አገላለጽ ሙተኸሊፎች ምንድን ነው የሚሆኑት ወደ ኋላ የቀሩ ሰዎች የሚለው ምላሽ ይሰጡናል። ወልሙተኸሊፉ ፊ ظል ሸጀረቲ ናኢም፣ በሚያምር ጥላ የዛፍ ጥላ ስር ተኝቶ ጉዞው ያለፈው ሰው አሉ። ፈወላሂ ማ ካነ ኢላ ቀሊል ሐታ ዘወት አግሳኑ ቲልከ ሸጀራ፣ ወላሂ ትንሽ ጊዜን እንጂ አይወስድም አሉ። የዛች ዛፍ ቅርንጫፎች ግንድስድስ ብለው ሲወድቁ አሉ። ሰውየው ተኝቷል ዛፍ ስር፣ ሐሩር ነው ያለበት፣ በረሃ ላይ ነው። ዛፍ ስር ተኝቷል፣ ጥላው ተመችቶታል። ተጓዦች እየተጓዙ ነው፣ እየሄዱ ነው። እሱ ግን ተኝቷል እዛ ቦታ ላይ። ከጥቂት ደቂቃዎች በኋላ፣ ከተወሰኑ ጊዜዎች በኋላ ግን ያቺ ዛፍ ፍሬዋ ይደርቃል፣ ቅርንጫፎቿ ይዘነጣጠሉና ከስሯ ትመነጋገላለች አሉ። ያቺ ዛፍ፣ የተኛበት ዛፍ። ገብቷችኋል ምሳሌው? እቺ ዛፍ ዱንያ ናት። አዩሃል ኢኽዋ፣ ተኝተናል አይደል? ምሳሌ ጥላዋ ተመችቶናል፣ ግን ተነቃቅላ ትጠፋለች። የእያንዳንዳችን ዱንያ እኛ ራሳችን ስንሞት ትጠፋለች። የሁሉም ሰው ዱንያ ደግሞ፣ የዓለም ዱንያ ደግሞ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ታዲያ ስሯ ሲነቃቀል አሉ ወየቢሰት ፍሩዓሃ፣ ቅርንጫፏ ሲደራርቅ፣ ፈአስበሐ አህሉሃ ፊ ሐር ሰሙም የተቀለቡን፣ ኃይለኛ ሐሩር እዛ ላይ የተኙ ሰዎችን ያገኛቸው ጀመር። አሕረቀሃ ቀይሙሃ፣ የዛች ዛፍ ባለቤት ዛፏን አቃጠላትና እዛ ጋር የተኙት ሰዎች በሙሉ በሳት ተቃጠሉ አሉ። በውድድሩ ወደኋላ የቀሩ ሰዎች የሚጠብቃቸው ይህ ነው። ከውድድሩ ራሳቸውን ማግለል፣ ከውድድር ራስን ማግለል አይቻልም። ወደ ዱንያ እስከመጣን ድረስ አንችልም ማግለል ራሳችንን። ወይ አሸናፊ ነን ወይ ተሸናፊ ነን፣ ኪሳራ ላይ ነን። በዚህ ውድድር አሸናፊዎቹ ወደ አኼራ በሚደረገው እሽቅድድም ፋኢዝ አልአወል፣ የመጀመሪያው ተሸላሚና አሸናፊ ማን ነው? ምን አይነት ሽልማት ነው የሚቀበል የሚል ጥያቄ አልተነሳባችሁም?
ልንገራችሁ እንደ ሽልማቱ ዋንጫውን ልንገራችሁ። የመጀመሪያው አሸናፊ የሚሸለመው ወሁወ የድኹሉ ልጀነተ ቢገይሪ ሒሳብ፣ ያለምንም ሒሳብ ጀነት የሚገቡ ሰዎች ናቸው። ምንም ሒሳብ ሳይደረጉ፣ ገንዘብ ሰጥቼህ ነበር ገንዘቡን የተዋልከው ሳይባሉ፣ እድሜህን እንዴት አጠፋኸው ሳይባሉ፣ ቢገይሪ ሒሳብ የአላህ ስብሓነሁ ወተዓላን ሙሉ ይቅርታ አግኝተው ቀጥታ ጀነት የሚገቡ ሰዎች ናቸው። እነዚህን ነቢዩ ዓለይሂ ሰላቱ ወሰላም አቢ ኡማማ በዘገቡት ሐዲስ ላይ አቢ ኡማማ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁ። ምን አሉ? ወዐደኒ ረቢ፣ ጌታዬ ቃል ሰጥቶኛል፣ ቃል ገብቶልኛል። አን ዩድኺለ ልጀነተ ሚን ኡመቲ 70,000፣ 70,000 ሰዎችን አላህ ከኡመቶቼ ጀነት ሊያስገባልኝ ቃል ገብቶልኛል። ላ ሒሳበ ዐለይሂም ወላ ዐዛብ፣ ሒሳብ የለባቸው፣ ዐዛብ የለባቸው። አላህ ከነሱ ያድርገን። አዩሃል ኢኽዋ፣ ቅጣት የለባቸው፣ ሒሳብ የለባቸው፣ ቀጥታ ጀነት እንዲገቡ አላህ ስብሓነሁ ወተዓላ ቃል ገብቶልኛል። መዓ ኩል አልፍ 70,000፣ በእያንዳንዱ 1,000 ደግሞ 70,000 ተጨማሪ አድርጎልኛል አለ ነቢዩ ሰለላሁ ዐለይሂ ወሰለም። ወሰላሱ ሐፊያት ምን ሐፊያት ረቢ፣ ሐፊያት ማለት እፍኝ ማለት ነው። ከጌታዬ በሆነ እፍኝ ደግሞ 3 እፍኝ ጨምሮልኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። አላሁ አዕለም፣ አናውቅም ምን ያክል እንደሆነ፣ ግን የአላህ ረሕመት ስፋት ሰፊ መሆኑን እናያለን። ይህንን ሐዲስ ሲናገሩ ነው 70,000 ሰዎች ያለምንም ቅጣትና ሒሳብ ጀነት ይገባሉ ሲባል ዑካሻ ብኑ ሙሕሲን ረዲየላሁ ዐንሁ ቆመና ምን አላቸው? ያ ረሱለላህ ኡድዑ ላህ ሊ አን የጅዐለኒ ሚንሁም፣ ከእነሱ እንዲያደርገኝ ዱዓ አድርጉልኝ አላቸው ነቢ ሰለላሁ ዐለይሂ ወሰለም። ቃል ዓለይሂ ሰላቱ ወሰላም አንተ ሚንሁም፣ አንተ ከእነሱ ነህ አሉት። Book አደረገ፣ ኸላስ ያዘ ቦታው። በጀነት ውስጥ ያለምንም ሒሳብና ያለ ዐዛብ እንደሚገባ አረጋገጠ። ሌላ ሰሓባ ተነሳና ያ ረሱለላህ ለእኔም ዱዓ ያድርጉልኝ አላቸው። ሰበቀከ ቢሃ ዑካሻ፣ ዑካሻ ቀደመ አሉት ነቢዩ ዓለይሂ ሰላቱ ወሰላም። እሽቅድድም አያችሁ አይደለም? የቀደመ ኸላስ ሲባቅ። ዑካሻ ዱዓ ማስደረግ እንዳለበት አሰበ፣ ቀደመ፣ አገኘ ያንን እድል። ከዛ በኋላ ግን ለስራችን ተውት ነቢ ሰለላሁ ዐለይሂ ወሰለም። አሁን የዱዓ ዑካሻ ቀድሞሃል፣ ከዚህ በኋላ በጥረትህ ነው። አላህ ከነኛ ያድርገን። ምናልባት አንድ ጥያቄ ሊነሳብን ይችል ይሆናል። የሰሓባ ትውልድ አልፈዋል፣ ደጋጎቹ አልፈዋል። ከዛ በኋላ የታቢዕዮቹ ጊዜ አልፈዋል። ከዛ በኋላም የታቢዒ ታቢዕዮቹ ጊዜ አልፈዋል። የሰለፎቹ ጊዜ አልፈዋል። ሳሊሖች በብዛት አልፈዋልና እንደው ኮታው ሞልቶ ይሆን ብላችሁ አላሰባችሁም? ቢገይሪ ሒሳብ ወልዓዛብ የሚገቡት ሰዎች ተጠናቆ ይሆናል። ላ ወላሂ እንደዛ ማሰብ የለብንም። ይህንን የሚያገኙ ሰዎችን አላህ ስብሓነሁ ወተዓላ በጊዜና በቦታ በዘመን አልገደባቸውም። ክፍት የተተወ ዕድል ነው። እስኪ ከሰሓቦች በኋላ የመጡ ታቢዕዮች ምን እንዳሉ ላጫውታችሁ። ኢብኑል ጀውዚ ምን አሉ? ወላ ተስተስዒብ ጠሪቀሁም አሉ። የእነኛን ደጋግ ሰዎች መንገድ አክብደህ አትየው አሉ። እኔ እንደው አልችለውም አትበል አሉ። ፈልሙዒኑ ቃዲር፣ አንተን የሚያግዝህ ጌታ እኮ ቻይ የሆነ ጌታ ነው። አላህ ነው አጋዥህ። ስለዚህ እኔ አልችለውም አትበል አሉ። ተዓረድ ሊመን አዕጣሁም፣ ያንን ትሩፋት ለሰጣቸው ጌታ ራስክን አቅርብ። ወሰል ፈመውላከ መውላሁም፣ ጠይቀው አላህን። የእነሱ ጌታ እኮ ነው ያንተም ጌታ ነው። የእነሱ ጌታ ነው ያንተም ጌታ፣ ሌላ ጌታ የለህም።
እነሱን የሰጣቸው አምላክ አንተንም ይሰጥሃል። ሩበ ከንዚን ወቀዐ ብሂ ፈቂር፣ ስንት ድልብ አለ፣ ስንት ውድ ነገር አለ ድሃ እጅ ላይ ያረፋሉ። እድል ሆኖ ድንገት የሚገጥመው ስንት ድሃ አለ። ወሩበ ፈድሊን ፋዘ ብሂ ሰጊር፣ ስንት ከበጃ ትሩፋት ከፍ ያለ ደረጃ አለ ህፃን ልጅ ያገኘው አሉ። አንተ ህፃን ነኝ ብለህ አትፍራ፣ አብሽር ኢንሻአላህ። ደሃ ነኝ ብለህ አላህ ዘንድ እኔ ምን አለኝ እኔ ደካማ ነኝ ብለህ አትፍራ። አላህ ስብሓነሁ ወተዓላ ከፈለገ ይህንን ፈድል ይሰጥሃል። ዒልሙ ኸድርን ማ ዓሊመ ኸድሩ ማ ኸፋ ሚን ሙሳ አሉ። ሰይድና ኸድር ከሙሳ የተደበቀን እውቀት አግኝተዋል አሉ። ወከሸፈ ሱለይማን ማ ገጣ ዐን ዳውድ፣ ከነቢዩላህ ዳውድ የተሸፈነን እውቀት ደግሞ ማን ገልጦታል? ነቢዩላህ ሱለይማን ልጅ ናቸው፣ ሰጊር። ነቢዩላህ ዳውድ አባታቸው ናቸው። ከአባት ያልታየን ለአባት ያልታየን እውቀት አላህ ለማን ሰጥቷል? ፈፈሀምናሃ ሱለይማን አለ አላህ። ሱለይማንን እንዲረዳው አደረግነው አለ አላህ። ዳውድ ዓለይሂ ሰላም ያልተገነዘቡትን ነገር ነቢዩላህ ሱለይማን ተረድተውታል። አቢ ሙስሊም አልኸውላኒ የተባሉ ታላቁ ታቢዒ ደግሞ ከዚህ ጠንከር ያለ አቋም አላቸው። ምን አሉ? አየظኑ አስሓቡ ሙሐመድን አን የስተእፊሩ ብሂ ዱነና፣ የሙሐመድ ሰሓቦች አሉ ዓለይሂ ሰላቱ ወሰላም ጀነትን ብቻቸውን ሊይዙ ወሰዱ ወደዱ እንዴ? ብቻቸውን ሊገቡባት ፈለጉ እንዴ? አሉ። አቡ ሙስሊም አልኸውላኒ ታላቅ ታቢዒ ናቸው። ከላ ወላሂ በፍጹም በአላህ እምላለሁ አሉ፣ ለኑዛሒመነሁም ዛሕመን አሉ፣ በትከሻችን እየተጋፋናቸው ነው የምንገባው አሉ። አላሁ አክበር። ታቢዒ ሚን አትባዕ الصحابة رضي الله عنهم أجمعين። حتى يعلموا أنهم قد خلفوا رجالا አሉ፣ ጀግና እንደተው እንዲያውቁ እናደርጋቸዋለን አሉ። እነሱ ተክተዋቸው የሄዱት ሰዎች ጀግና እንደሆኑ እናሳያቸዋለን። አብረናቸው ተጋፍተን ነው ጀነት የምንገባው አሉ ሰሓቦች። ሂማ አላህ እኮ አንድም ባሪያ የሚሰጠው በሂማው ልክ ነው። አዩሃ الإخوة ጌታ አልችልም ለአንተ ነኝ አንተ ነህ ረዳቴ ብለን አንተ ነህ ረዳቴ ማን አለኝ ብለን ወደ እሱ ከተዋደቅን አነል ፈቂሩ ኢለይክ እኔ ወደ አንተ ድሃ ነኝ፣ አንተ ነህ ሀብታሙ፣ እኔ ደካማ ነኝ፣ አንተ ነህ ኃያሉ፣ እኔ አቅም የለኝም፣ አንተ ጋር ነው አቅሙ ያለ፣ እኔ መላ የለኝም፣ መላ ያንተ ነው ብለን ወደ አላህ ስብሓነሁ ወተዓላ ከተዋደቅን አላህ ስብሓነሁ ወተዓላ ያገራልናል ኢንሻአላህ። ስለዚህ ተስፋ መቁረጥ የለም ማለት ነው አይደለም። ውድድሩ ሽልማቱ ከፍ ያለ ነው። በውድድሩ ላይ ገብተን በአላህ ፈቃድ እሽቅድድሙ ላይ ተገኝተን አለመገኘትም ስለማይቻል ወይ ወደ ኋላ መቅረት ነው ወይ አብሮ መሄድ ነው። ሁለት እድል ነው ያለው። በዱንያ ላይ እስካለን ድረስ ለአቅመ አዳም ደርሰን አላህ ስብሓነሁ ወተዓላ ተጠያቂ የምንሆንበትን ዓቅልና እድሜ እስከሰጠን ድረስ ከውድድሩ ራስን ማግለል አይቻልም። ውድድሩ ላይ ተገኝተናል። ለዛ ውድድር በቂ ስንቅ እየያዝን መቀጠል። አልፋኢዙ ታኒ ሁለተኛው ፋኢዝ አሸናፊ ሰው ማን ነው? አንዱ ቢላ ሒሳብ ወላ ዓዛብ ምንም ነገር ሳይኖርበት ቀጥታ ጀነት የሚገባ ነው። አላህ ከእነኛ ያድርገን። በዚህ ረመዳን አላህ እንለምነዋለን። አላህ ስብሓነሁ ወተዓላ ቢገይር ሒሳብ ወላ ዓዛብ ጀነት ከሚገቡት አላህ ያድርገን ኢንሻአላህ። ሁለተኛው አሸናፊስ አን ዩሓሰበ ሒሳበን የሲራ ቀላል የሆነን ሒሳብ የሚደረግ ሰው ነው። ሒሳብ ይደረጋል፣ ግን ቀላል ነው ሒሳቡ። ሒሳበን የሲራ ማለት ለሒሳብ መቅረብ ብቻ ነው አሉ። ዓርድ ነው አሉ። እነዛኛዎቹ ጭራሽ አይቀርቡም። አዩሃ الإخوة ለሒሳብ ሲጀምርም አይቀርቡም ወደ ሒሳብ።
እነዚህኛዎቹ ደግሞ ለሒሳብ ይቀርባሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ሑሲበ የውመል ቂያመቲ ዑዚብ፣ የቂያማ ቀን ሒሳብ የተደረገ ሰው ይቀጣል፣ ከቅጣት የሚያመልጥ የለም አሉ ነቢ ስ ሰለም። ለምን? አላህን የሚገባውን ያክል መገዛት ይቻላል? ይቻላል? አዩሃ ልእኽዋ፣ በሰጠን ኒዕማ ላይ የሚገባውን ያክል ማመስገን እንችላለን? አላህ ስብሓነሁ ወተዓላ ያዘዘንንና ከእኛ የሚፈልገውን ነገር የሚገባውን ያክል መቆም እንችላለን እዛ ቦታ ላይ? ፈሊዛሊከ ነቢይ ዓለይሂ ሰላቱ ወሰላም ምን አሉ? መን ሑሲበ የውመል ቂያመቲ ዑዚብ፣ የቅያማ ቀን ሒሳብ የተደረገ ሰው ይቀጣል፣ መቀጣቱ አይቀርም። ታዲያ አይሻ ረዲየላሁ ዐንሃ ምን አለቻቸው? አወለይሰ ቃለ አላሁ ዐዘ ወጀል ፈሰውፈ ዩሓሰቡ ሒሳበን የሲራ፣ ገር የሆነን ሒሳብ እናደርገዋለን፣ ሒሳብ ይደረጋል አላለም እንዴ አላህ? እንዴት ይቀጣል አለች እናታችን አይሻ ረዲየላሁ ዐንሃ። ለይሰ ዛሊከ ቢልሒሳብ አሉ ነቢ ስ ሰለም። ያማ ሒሳብ አይደለም፣ እዚህ ጋር የተጠቀሰው ሒሳብ አይደለም አሉ። ኢነማ ዛሊከ ልዓርድ አሉ፣ ለሒሳብ መቅረብን እንጂ ሒሳብ መደረግን አይደለም። እያንዳንዷን ነገር ሒሳብ የሚደረግ ከሆነ የሰው ልጅ ይጠፋል አሉ ነቢ ስ ሰለም። በሌላ ሐዲስ ኢብን ዑመር ምን አሉ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም። ይሄ ለሒሳብ መቅረብ ምን ማለት እንደሆነ ሲያስረዱ ነቢ ስ ሰለም ሰማኋቸው አሉ። ምን አሉ? ኢነላሃ ዩድኒ ልሙእሚን፣ ሙእሚንን አላህ ያቀርበዋል። ፈየضዑ ዐለይሂ ከነፈሁ ወሲትረሁ ሚነ ናስ፣ ከሰዎች ድብቅ ያደርገዋል አላህ ይሰትረዋል የቅያማ ቀን። ወዩቀርሩሁ ቢዙኑቢሂ ፈየቁል፣ ወንጀሉን እንዲናዘዝ ያደርገዋል አላህ። ተዕሪፉ ዘንበ ከዛ፣ ይህንን ወንጀል ታውቃለህ እንዴ መስራትህን ታስታውሳለህ ይለዋል። ፈየቁሉ ነዓም አይ ረብ፣ አዎ ጌታዬ አስታውሳለሁ ሰርቻለሁ ይህን ወንጀል ይላል። ሐታ ኢዛ ቀረረሁ ቢዙኑቢሂ ወረአ ፊ ነፍሲሂ አነሁ ቀድ ሀለክ፣ ወንጀሉን በሙሉ ተናዞ ጠፋሁ ብሎ የደመደመ ጊዜ ሰውየው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በቃ አለቀልኝ ጠፋሁ ተቀጣሁ ብሎ ሲወስን አላህ ስብሓነሁ ወተዓላ በረሕመቱ ምን ይለዋል? ፈኢኒ ቀድ ሰተርቱሃ ለከ ፊ ዱንያ፣ እኔ በዱንያ ላይ ሰትሬልሃለሁ ይህን ወንጀልህን። ወአነ አግፊሩሃ ለከ ልየውም፣ ዛሬ ደግሞ ለአንተ ምሬልሃለሁ ይባላል። በዱንያ ላይ ይህንን ወንጀል ስትሰራ ሰው አላየህ፣ መክሉቃት እንዳያዩህ ሰትሬልሃለሁ አይብህን። ዛሬ ደግሞ ከሰዎች ሰትሬ ተናዘሃል ምሬልሃለሁ ይለዋል አላህ ስብሓነሁ ወተዓላ። ثم يعطى كتاب حسناته بيمينه፣ ከዛም የሥራ መዝገቡን በቀኝ እጁ ይሰጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአማ ልካፊሩ ወልሙናፊቅ፣ ካፊርና ሙናፊቅ ግን ፈዩናዳ ዐላ ሩኡስ ልአሽሃድ፣ ከሰዎች ከህዝቦች ፊት ጥሪ ይደረጋል። ሃኡላኢ አለዚነ ከዘቡ ዐላ ረቢሂም፣ እነዚህ ናቸው በጌታቸው ላይ ያስተባበሉ ተብሎ ጥሪ ይደረጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም በአንዳንድ ሰላቶቻቸው ላይ ምን ብለው ዱዓ ሲያደርጉ ሰማሁ አለች እናታችን አይሻ። አላሁመ ሐሲብና ሒሳበን የሲራ፣ ጌታዬ ሆይ ገር የሆነን ሒሳብ አድርገን እያሉ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያደርጋሉ። አላሁመ ሐሲብና ሒሳበን የሲራ ያ ረብ። ፈለማ እንሰረፍ፣ ከሰላታቸው ሲጨርሱ ምን አልኳቸው? ያ ነቢይ አላህ፣ አንቱ የአላህ ነቢይ ሆይ፣ ወመል ሒሳቡ ልየሲር፣ ምንድን ነው ይህ ገር ሒሳብ ብለው ዱዓ የሚያደርጉት ብዬ ጠየቅኳቸው። ምን አሉ? አን የንዙረ አላሁ ፊ ኪታቢሂ ፈየተጃወዘ ዐንሁ፣ የሥራ መዝገቡን አላህ ያየውና ያልፍለታል። ሰውየውን ሒሳብ አይተሳሰበውም። እያንዳንዱ ነገር አይቶ ያልፍለታል። ሒሳበን የሲራ ማለት ይህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አማ መን ጃአ ባዕደ ዛሊክ፣ አላህ ይጠብቀን። ከነዚህ ሁለት እድሎች አምልጦ የመጣ ሰው ግን ሙተኸሊፍ ማለት ነው። የሚገባውን ያክል ሳይሰራ የመጣ ነውና ሒሳብ ይደረጋል። ሙናቀሽ ነው። እያንዳንዷ ነገር ሒሳብ ይደረጋል። ነቢዩ ዓለይሂ ሰላቱ ወሰላም በጠበራኒ በዘገቡት ሐዲስ ላይ ምን አሉ? መን ኑቅሸ ልሒሳብ ሀለክ። መን ኑቅሸ ልሒሳብ፣ እያንዳንዷን ሒሳብ ተበጥራ የተሳሰበው ሰው አላህ ጠፋ አሉ፣ መዳኛ የለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ውድድሩ ይህ ከሆነ፣ ሽልማቱ እንዲህ ከሆነ ምንድነው መላው? ምንድነው መፍትሄው? መፍትሄው ስራ ነው። አዩሃ الإخوة፣ መፍትሄው ልፋት ነው። ለመልፋት ደግሞ ምን ያስፈልገናል? የጊዜን ዋጋ መረዳት ያስፈልገናል። አዩሃ الإخوة፣ የተሰጠን ጊዜ እጅግ በጣም አጭርና የተወሰነ ጊዜ ነው። እቺ የኮንትራት እድሜ ባላወቅናት ሰዓት ኮንትራቷ ይቋረጣል። አዩሃ الإخوة፣ ብናውቀው ኖሮ እስከዚህ ጊዜ ድረስ ትንሽ ልዘናጋና ከዛ በኋላ ቀሪውን ጊዜ ደግሞ ለአላህ እሰጣለሁ እንል ነበር። ግን ያ አይደለም ሂሳቡ፣ calculation ኑ እንደሱ አይደለም። አዩሃ الإخوة፣ فيأتيهم بغتة፣ ድንገት ወደ አላህ የምንቀርብ ሰዎች ነን። ያለምንም ማስጠንቀቂያ ወደ አላህ ስብሓነሁ ወተዓላ የምንቀርብ ሰዎች ነን። እድሜያቸው ገፍቶ ትልቅ ሰው ሆነው ያ ትክክለኛ ማስጠንቀቂያ ደርሷቸው ወደ ሞት ተቃርባችኋል የሚሉ ምልክቶችን በትክክል አይተው የሚሄዱ ሰዎች ይኖራሉ። አላህ ከእነኛ ያድርገን። እድሜያችን ከፍ ብሎ ወደ አላህ ስብሓነሁ ወተዓላ የምንቃረብበት እድል ተጠቅመንበት የምንገናኝ አላህ ያድርገን ከአላህ ጋር። ነገር ግን ወጣትም ሆኖ እንዴ ዙሁር ላይ እኮ አሁን አብረን ሰግደን ያልነው ሰው የለም እንዴ ዓስር ላይ መሞቱ ተነግሮን። ሀከዛ ዱንያ፣ በማንኛውም ሰዓት ወደ አላህ ልንቀርብ የምንችል ሰዎች ነን። ታዲያ የጊዜን ዋጋ ማወቅ እጅግ በጣም ጠቃሚ ነው። አዩሃ الإخوة፣ አልወቅቱ ሐያህ፣ ጊዜ ህይወት ነው። ጊዜ ወርቅ አይደለም። Time is gold ይባላል አይደለም? ጊዜ ወርቅ ነው እንዴ? ጊዜ ወርቅ አይደለም። ጊዜ ሐያት ነው ለሙእሚን። ለጊዜ በጣም ዋጋ በሰጠን ቁጥር ውድድሩ ላይ አሸናፊዎች እንሆናለን። እና ኃይሌ ሲሮጡ አይታችኋል። መሀል ላይ እኮ ሰዓት ያያሉ አይደለም? ጉዳዩ የምንድን ነው ማለት ነው? የሰዓት ነው አይደል? አንድ micro second የዘገየ ወርቅ ሜዳሊያ ያጣል፣ ብዙ ሺህ ዶላርስ ያጣል። የጊዜ ጉዳይ ነው። አዩሃ الإخوة፣ ጊዜያችንን በአግባቡ የመጠቀም እና ያለመጠቀም። ተመልከቱ፣ ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ሱብሓነላሂ ወቢሐምዲሂ ሱብሓነላሂ አልዓዚም ያለ ሰው ጉሪሰት ለሁ ነኽለቱን ፊል ጀና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኔ ሱብሓነላህ ወቢሐምዲሂ ሱብሓነላሂ አልዓዚም ለማለት ምን ያክል ሰከንዶች ነው የወሰደብኝ? ሽልማቱ ግን ምንድነው? በጀነት ነኽላ ዛፍ ይተከልለታል አሉ ነቢ ሰለላሁ ዐለይሂ ወሰለም። ዝም ብለን ዝም ስንል ጊዜያችንን ዝም ብሎ ሲያልፍ ከም ሚነ ንኹል፣ ስንት የጀነት ዛፎች ነው የምናጣው? አዩሃ الإخوة፣ በጀነት ሽልማታችን ስንት ነው የምናጣው? ጊዜ በጣም ዋጋ አለው በሙእሚን ህይወት ውስጥ። ጊዜያችንን መቆጣጠር ያስፈልጋል። ውድድር ላይ ስላለን ማለት ነው፣ እሽቅድድም ላይ ስላለን፣ ወደ አላህ ስብሓነሁ ወተዓላ ወደ ጀነት ሩጫ ላይ ስላለን ጊዜያችንን ዛሬ እንዴት ነኝ፣ ከትናንትናው ዛሬ ምን ያክል ጨምሬያለሁ፣ እንዴት ሆኛለሁ ብለን መገምገም ያስፈልጋል። ራስን ከሰለፎች አንድ ሰለፍ ምን ይላሉ?
من كان يومه مثل أمسه فهو مغبون። ትናንትናውና ዛሬው አንድ አይነት የሆነ ሰው፣ ያልተለወጠ ሰው እሱ ተሸውዷል፣ ተታሏል፣ ተሞኝቷል አሉ። ትናንትናው ከዛሬው የተሻለ የሆነለት ሰው፣ ዛሬው ከትናንትናው የወረደ ሰው ደግሞ ፈሁወ መልዑን አሉ። አላህ ይጠብቃል፣ እሱ የተረገመ ነው አሉ። እየተሻለ መምጣት ሲገባው ከትናንትና ዛሬ ከወረደ አሉ። ወመን ለም የተዓሀድ ኑቅሳነ ፈሁወ ፊ ኑቅሳን። እየጎደልኩ ነው ወይስ እየጨመርኩ ነው? እንዴት ነኝ ብሎ ራሱን የማይቆጣጠር ሰው በመጉደል ላይ ነው ያለው አሉ። እየጎደለ መሆንና አለመሆኑን ራሱን የማይቆጣጠር ሰው በመጉደል ላይ ነው ያለው። ወመን ካነ ፊ ኑቅሳን ፈልመውቱ ኸይሩን ለህ። በመጉደል ላይ ያለ ሰው ደግሞ ሞት ይሻለዋል። በመቀነስ ላይ ያለ ሰው ሞት ይሻለዋል ይላል። ሁሌም ከትናንት ዛሬ እንዴት ነኝ? አኽላቄ እንዴት ነው? አላህ ጋር ያለኝ ነገር እንዴት ነው? ሰላቴ እንዴት ነው? አማናዬ እንዴት፣ ንግግሬ እንዴት ነው? ሙዓመላዬ እንዴት ነው? አላህ ጋር ያለኝ፣ ሰዎች ጋር ያለኝ፣ ቤተሰቦቼ ጋር ያለኝ፣ አጠቃላይ universe ኡ ጋር ያለኝ ግንኙነት ምን ይመስላል? ተዓሁድ ማድረግ ያስፈልጋል። ራስን መገምገም ያስፈልጋል። አዩሃ الإخوة ማንም ስለኛ እውነቱን ሊነግረን የሚችል የለም። አለ እንዴ? አለ? የውስጣችን የሚያውቅ እኮ አላህ ብቻ ነው። ከዛ ደግሞ እኛ እናውቃለን ጉድለታችን። አንዳንድ ጊዜ ሰዎች ስለሚፈሩን፣ ስለሚያከብሩን፣ ስለማይቀርቡን ሊሆን ይችላል እውነቱን አይነግሩንም። አንተ ይህንን ይህንን እባክህ አስተካክል እኮ የሚለን የለም። አለ እንዴ? በተለይ ወደ መድረክ የወጣን ሰዎችንማ አንዳችሁም መጣችሁ አትነግሩንም። አላህ አውፍ ይበላችሁ እንጂ በቃ ኡስታዝ ምናምን ሼክ ምናምን ከተባለ ማንም ችግሩን የሚነግረው የለም። ሁሌም እንደዚህ ዝም ብሎ ከሩቅ ይታያል። ግን እሱ ውስጥ ውስጡ እያለቀ ሊሆን ይችላል። ኢላ መን ረሒመ አላህ። ሁላችንም ራሳችንን መገምገም ያስፈልጋል። ማንም ለማንም ነሲሐ መስጠት ማሻ አላህ ጥሩ ነበር እንደዛ ቢሆን። ከልቸራችን ገና አልዳበረም። አንዳንድ ችግሮቻችን ደግሞ ገና ያልወጡ ናቸው ወደ ውጭ። ከውስጣችን ያሉ ችግሮች አሉ፣ እኛ ግን የምናውቃቸው እነኛ እንታገላቸው። አዩሃ الإخوة ያጠፉናል። ካለያ ዝም ብለን ከተውናቸው ውድድሩን ያቋርጡብናል። ውድድሩ ላይ እንድንሸነፍ ያደርጉብናል። አዩሃ الإخوة ሐሰን አልበስሪ የነቢይ ንግግር ይመስላል ይባላል። ንግግራቸው ሲናገሩ ሐሰን አልበስሪ የነቢይ ንግግር ነው የሚናገሩት ይባላል። ኢብነ አደም ይላሉ፣ አንተ የአደም ልጅ ሆይ ኢነማ አንተ አያም፣ አንተ የቀናት ስብስብ ነህ። ኢዛ ዘሀበ የውሙን ዘሀበ ባዕዱክ፣ የተወሰነ ቀን አንድ ቀን በሄደ ቁጥር የተወሰነ ከአካልህ እየተቆረሰ እንደሄደ ቁጠረው ይላሉ። ወአንተ ተዕለሙ ፈዕመል ይላሉ፣ ስራ። አምሱን ቀድ ማት ይላሉ ቢሽር የሚባሉ ታቢዒ። አምሱን ቀድ ማት፣ ትናንት ሞቷል አሉ። ወልየውም ፊ ነዝዕ፣ ዛሬ ደግሞ የጣዕረ ሞት ላይ ነው ያለው አሉ። ዛሬ ደግሞ ሊሞት ነው። ገብቷችኋል አባባላቸው? ትናንት ሞተ፣ ዛሬ ደግሞ ጣዕረ ሞት ላይ ነው ያለው አሉ። ወገዱን ለም ይውለድ፣ ነገ ደግሞ አልተወለደም አሉ። ትናንት ሞቷል፣ ዛሬ ጣዕረ ሞት ላይ ነው፣ ነገ አልተወለደም። ፈባዲር ቢልአዕማል ሳሊሓ፣ ያለህ እድል አሁን ስለሆነ በመልካም ነገር ተሽቀዳደም አሉ። ያለን እድል አሁን። The Power of Now የሚል መጽሐፍ አንድ ሰው ጽፏል። ኤካርት ቶል የሚባል ጸሐፊ The Power of Now። አሁን ሀያል ነገር ነው። አሁንን መኖር ማለት ነው። አሁን ጥሩ ሰው መሆን ትልቅነት ነው። አዩሃ الإخوة አሁን በኋላ ደግሞ አሁን ሲሆን አሁንንም ጥሩ እንሆናለን ማለት ነው። ከዛ በኋላም አሁን ይሆናል አይደል? ሁሌም አሁንን ጥሩ መሆን ከቻል ትልቅ ሰው እንሆናለን። አሁን ለምን መጥፎ እናገራለሁ? አሁን ለምን መልካም ነገር አላደርግም? ያለኝ እድል አሁን ስለሆነ ስለ ኋላው እርግጠኛ አይደለም። በማንኛውም ሰዓት አሁን እየተነፈስኳት ያለች ትንፋሽ ካወጣኋት በኋላ ስለመመለሷ እርግጠኛ አይደለሁም። ወደ ውስጥ የገባችው እተነፍሳትና ኸላስ ያልቃል ነገር። ያቺ ቅጽበት መቼ እንደሆነች አናቅም የሚለው አላህ። ውድድሩን በዚህ አይን ነው ማየት ያለብን። እያንዳንዷን ሰከንድ፣ fraction of second ወደ አላህ መቃረቢያ ማድረጋችንን እርግጠኛ መሆን አለብን። በአላህ ፈቃድ እንችላለን ደግሞ لأن أبواب الخير واسعة፣ የኸይር በር በጣም ሰፊ ነው። እንዳንሰለች ደግሞ አላህ ብዙ ኸይር በር አድርጎልናል። አንዱን እንሰራለን፣ ከዛ ጾም አለ፣ ጾም ውስጥ ቁርአን፣ ከቁርአን ዚክር መቀየር፣ ከዛ እንዲያል የተለያየ አይነት ዒባዳዎችን እንደ ቡፌ ማለት ነው። የዒባዳ ቡፌ ነው እስልምና ውስጥ። ይህም ብቻ አድርግ ተብሎ አንዲት ነገር ብቻ ይዘህ የምትኖርበት አይደለም። የተለያየ ብዙ ኸይራትን መስራት የምንችልበት ዲን ነው። የውድድሩ መንፈስ ስለገባቸው፣ ወደ አላህ የሚያደርጉትን ጉዞ የምር ስለያዙ፣ ለጊዜያቸው ትልቅ ዋጋ ስለሰጡ ተአምር ሰርተው ያሳዩን ቀደምት አባቶች አሉ። ከሰሓባ ትውልድ ጀምሮ ወደ ሰለፎቹ ስንመጣ፣ ታቢዕዮቹ ስንመጣ በጣም አጃኢብ የሆነ ስራ ሰርተው እናገኛቸዋለን። አንዳንድ አስደማሚ አስገራሚ የሆኑ ዳታዎች እነግራችኋለሁ ኢንሻአላህ። ለጊዜያቸው ትልቅ ዋጋ በመስጠታቸው ትልቅ ነገር ያስመዘገቡ ሰዎች ማለት ነው። ወደ አላህ ባደረጉት ጉዞ ቀዳሚ ሆነው ተገኝተዋል። ኢማሙ ነወዊ ረዲየላሁ ዐንሁ ረሕመቱላሂ ዐለይህ፣ ኢማሙ ነወዊ እድሜያቸውን ይነግረኛል። ኢማሙ ነወዊ ማለት ሪያዱ ሳሊሒን፣ አርባዒን ሐዲስ፣ የሸርሕ ሙስሊም የጻፉ። ሪያዱ ሳሊሒን ማንም የማያውቅ የለም አይደለም? አላህ በረካ አድርጎላቸው ሪያዱ ሳሊሒን ቤት ውስጥ የሌለበት ቤተሰብ ውስጥ ሪያዱ ሳሊሒን የሌለበት ቤት እስከማይገኝ ድረስ ነው ይባላል። ያኔ አላህ በረካ ያደረገላቸው ሰው ናቸው። ኢማሙ ነወዊ በእድሜ የቆዩት ስንት ዓመት ይመስላችኋል? 45 ዓመት ነው እድሜያቸው። ኸላስ በ45 ዓመት ውስጥ ግን የጻፉት መጽሐፍ ብዛት ጠቅላላ ለእድሜ ልካቸው ለእድሜያቸው ቀናት ሲካፈል በየቀኑ አራት አራት ደብተር ጽፈዋል ይላሉ። አላሁ አክበር። በየቀኑ አራት አራት ደብተር ጽፈዋል። ኢብኑ ጀሪር አጠበሪ ለ40 ዓመታት ያክል በየቀኑ 40 40 ገጽ ይጽፉ ነበር። ኢብኑ ጀሪር አጠበሪ 30 ጁዝ volume ተፍሲር ኪታብ አላቸው። ኢማም ጠበሪ በቀን 40 40 ገጽ ለ40 ዓመት ያክል 584,000 ገጽ ጽፈዋል። ሱብሓነላህ። ኢብኑ ዓቂል አልሐንበሊ፣ ኢብኑ ዓቂል የሚባሉ ትልቅ ዓሊም ኪታቡል ፉኑን የሚባል አንድ መጽሐፍ አላቸው። የተለያየ አይነት የእውቀት መስኮችን የሚዳስሱበት። ስንት ሙጀለድ እንደሆነ ታውቃላችሁ? ስንት volume እንደሆነ? ጥራዝ 800 ጥራዝ መጽሐፍ አላቸው። አላሁ አክበር። የእሳቸው ተማሪ አቡልፈረጅ ኢብኑል ጀውዚ ረሕመቱላሂ ዐለይህ የእብኑ ዓቂል ትልሚዝ ተማሪ ናቸው፣ ደረሳ ናቸው። ምን ይላሉ? ከተብቱ ቢኡስቡዕየ ሃተይኒ አልፈይ ሙጀለዲን፣ በእነዚህ ሁለት ጣቶቼ 2000 ጥራዝ ጽፌያለሁ አሉ። ኪታብ ወታበ ዐላ የዲ 100,000 ሚን አልዑሳት፣ 100,000 ወንጀለኞች ማዕስያ ላይ ያሉ ሰዎች በእኔ እጅ ተውባ አድርገዋል ይላሉ ኢብኑል ጀውዚ ረሕመቱላሂ ዐለይህ። ወአስለመ ዐላ የዲ 20,000 ሚን አልየሁዲ ወነሳራ፣ 20,000 አይሁድና ነሳራ ደግሞ በእጄ ላይ ሰልመዋል። ወቀድ ጣለዕቱ 20,000 ሙጀለድ፣ የቀራሁት ያነበብኩት ደግሞ 20,000 ጥራዝ መጽሐፍ ነው ይላሉ። ገና ብጨምር ደስ ይለኛል ይላሉ። ሱብሃነላህ። ሀከዛ ካነ ዑለማኡና አዩሃ ልእኽዋ። አይግረማችሁ፣ በረካ የሚባል ነገር አለ። አዩሃ ልእኽዋ፣ በገንዘብ በረካ አለ አይደለም እንዴ? በወር 2,000 ብር ደመወዝ እያገኘ ደስ ብሎት ዘና ብሎ የሚኖር ሰው አለ። በወር 50,000 ብር 100,000 ብር እያገኘ እንደተጨናነቀ የሚኖር አልበቃው ብሎ ምናምን ደግሞ ሊኖር ይችላል። አለ በረካ የሚባል ነገር አለ። አዩሃ ልእኽዋ፣ አላህ አንድ ነገር ውስጥ በረካን ሲያደርግ ያበዛዋል። ያ ነገር የ time የምናምን limit ን ያልፋል። ገብቷችኋል? ስለ ገንዘብ በረካ ሳወራችሁ አንድ ታሪክ ትዝ አለኝ። አቡ ሐኒፋ አንድ ሰው መጣና 7 ዲርሃም በወር ይከፈለኛል አልበቃኛል አላቸው። አሰሪህን ሂድና መልስለት 6 ዲርሃም አርግልኝ በለው አሉት። እንዴ ያ ኢማም ምን ነው አላቸው። እነሱ ደግሞ ያው መሻይኾቻቸውን ያከብራሉ። ያኒ ሄዶ ቀጥታ ቸም በውስጡ ቢከብደውም ሄደና 6 ዲርሃም አስደረገ። ተመልሶ መጣና በወሩ አሁንም አልበቃኝም አላቸው። 5 አስደርገው ሄደና አስደረገ። እንዴት ነህ አሉት። አሁን በቅቶኛል አላቸው። ለምንድን ነው ለምን መሰለህ አሉት። 2 ዲርሃም ያለ አግባብ እየመጣችብህ ነበር አሉት። የማይገባህ ነች ያቺ 2 ዲርሃም፣ የማይገባህ ዲርሃም መጣችና 5ቱን ዲርሃም አፈሰደችው አሉት። ገባችሁ? በረካ አሳጣችው። አምስቷ ያንተ በቃ በበረካ ያላት እዛ ላይ ይግባባናል። የዒልምም በረካ አለ አዩሃ ልእኽዋ። እነኚህ ሰዎች አላህ የጊዜ በረካ የዒልም በረካ አላህ ሰጣቸው። በትንሽ ነገር በትንሽ ጊዜ በጣም ብዙ ይሰራሉ። ኢማሙ ነወዊ ረሕመቱላሂ ዐለይህ ጁህዳቸውን ደግሞ ስናይ ልፋታቸውን ስናይ ወላሂ ምን ይላሉ መሰላችሁ? 2 ዓመት ጀርባዬ መሬት ላይ አላረፈም ይላሉ ኢማሙ ነወዊ ረሕመቱላሂ ዐለይህ። ካነ የናሙ ዐለል ኩቱብ፣ መጽሐፍ ላይ ኪታብ ላይ ነበር የሚተኙት ኢማሙ ነወዊ። አንድ ተማሪ group መጥቶ ሌላኛው group እስከሚመጣ ድረስ ባለው በዛች gap ነበር የሚያሸልቡት እንጂ አንጥፎ እንደዚህ በስነ ስርዓት ለእንቅልፍ እንዲህ አልነበሩ። ግድ የለም እኛ እንተኛ አዩሃ ልእኽዋ፣ 6 ሰዓትም 8 ሰዓትም እንተኛ፣ ግን ያለችንን ሌላዋን የምንነቃበትን ጊዜ ግን በአግባቡ እንጠቀም ኢንሻአላህ። በተለይ ወጣት ወንድሞች እንደዚህ አብዛኛው ወጣት ነው ማሻአላህ። እድሜ እየገፋ ሲሄድ ምን ነው የ20 ዓመት ላይ እያለሁ እንዲህ ባደረግኩ ኑሮ እንላለን። ወላሂ እኔ በህይወቴ እቆጫለሁ። በቃ እንዲህ በዚህኛው እድሜ ይህንን አድርጌ ቢሆን ኑሮ የምላቸው ብዙ ነገሮች አሉ። ተግባብተናል። እኛ እንግዲህ ያው የነብይነት ነብይ የሚኮንበት እድሜ ላይ እየገባን ነው እንግዲህ 40ዎቹ ግን 20ዎቹ ላይ እያለን መስራት ያለብን ነገር አሁን ይጋፋናል ማለት ነው። ያኔ ሰርተነው ቢሆን ኑሮ አሁን ሌላ እርምጃ እንሄድ ነበር። ተግባብተናል አይደል? ቁርአን አላሐፈዝኩም አሁን ላሐፍዝ ብል ምን ያክል እንደሚታገለኝ ታያላችሁ። ግን የ15 ዓመት የ13 ዓመት የ10 ዓመት ልጅ ሆኜ ባሐፍዘው ኑሮስ ተግባብተናል እያልኩ ያለሁት እዚህ እኔ ያጣሁት እድል አይለፋችሁ ኢንሻአላህ። ወጣቶች ከታች ያለን ወንድሞች አሁን ጀምረን የምንሰጠው ጊዜ አሁን ጀምረን የምንሰጠው ህይወት ነገ ይከፍለናል ኢንሻአላህ። ትልቅ ስንሆን ማሻአላህ የተሻለ ውጤት ማስመዝገብ እንችላለን ማለት ነው። 10 ምክሮች አሉ ኢንሻአላህ፣ 10 ምክሮች። እነኚህን 10 ምክሮች ተግባራዊ ካደረግን ጉዟችን የተሳካ ይሆናል። እሽቅድድም ላይ ነን ብለናል አይደለም እንዴ?
ስራ ደግሞ እንሰራለን ተባብለን በዚህ ንያ ነው የተቀመጥነው። እስካሁን አውርተናል። አሁን ደግሞ የሚሰሩ ስራዎችን 10 ስራዎች አደራ እንባባላለን ኢንሻአላህ። በዚህ ሽቅድድም አሸናፊ ለመሆን አልፋኢዝ አልአወል አው አታኒ፣ የመጀመሪያው ወይም ሁለተኛውን አሸናፊ ለመሆን ኢንሻአላህ እነዚህን ምክሮች አደራ እላለሁ። የመጀመሪያው ኢብዳእ ቢልአሳስ፣ በመሰረት እንጀምር። ምን ማለቴ ነው? በፈርድ እንጀምር። ነፍል ከመስራታችን በፊት፣ ትርፍ ስራ ከመስራታችን በፊት ምን ላይ እንጀምር? ግዴታ አላህ ባደረገብን ነገር ላይ እንጀምር። لأن النبي عليه الصلاة والسلام فيما رواه البخاري رضي الله عنه ምን ይላሉ? ነቢዩ صلى الله عليه وسلم በሐዲስ القدس وما تقرب إلي عبدي بشيء أحب إلي مما افترضته عليه። አንድ ባሪያ ወደ እኔ እኔ ግዴታ ካደረግኩበት ነገር የበለጠ መቃረቢያ የለውም ይላል አላህ Subhanahu Wa Ta'ala። ወደ እኔ ሊቃረብ አይችልም አንድ ባሪያ እኔ ግዴታ ካደረግኩበት ነገር የበለጠ። አንዳንድ ጊዜ ለይል ሰላት እንስገድ እንልና 8 ሰዓት 9 ሰዓት ተነስተን ስንሰግድ እንቆይና ፈጅር እንቅልፍ ላጥ አድርጎ ስንነቃ ፀሐይ ወጥቷል። ይሄ ዒባዳ እንዴት ነው? አቅል ያለው ሰው ዒባዳ ነው? አላህ ግዴታ ያደረገብንን ነገር በአግባቡ መፈጸም ያስፈልጋል። ፈጅርን calculate አድርገን ነው ለይል የምንሰግደው። ፈጅር ላይ እያንቀላፋው እንቅልፍ እያዳፋኝም መስገድ የለብኝም። ፈጅር ላይ ነቅቼ መስገድ አለብኝ፣ ግዴታ ነው። አያ ግዴታውን በትክክል ማድረግ ያስፈልጋል። አዩሃ الإخوة ያኛውን ደግሞ ነፍሉን ደግሞ የሚገባውን ሐቅ መስጠት ያስፈልጋል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ አልቁድሳቸው ላይ ምንድነው ያሉት? ወማ ተቀረበ ኢለየ ዐብዱን ቢሸይእን አሐበ ኢለየ ሚማ እፍተረድቱሁ ዐለይሂና በነፍል ነገር ግን ሲቃረብ ይላል አላህ፣ በፈርድ ነገር ወደ እኔ መቃረቢያ የለውም ከዚህ የበለጠ አለ። በፈርድ ነገር ሲቃረብ ግን እወደዋለሁ አለ አላህ። ወደ እኔ ተወዳጅ ስራ ፈርድ ነው አለ። ፈርዱን አልፎ ግን ነፍል ነገር የሰራ ጊዜ እሱን እወደዋለሁ አለ አላህ። ፈኢዛ አሕበብቱህ የወደድኩት ጊዜ ኩንቱ ሰምዐሁ አለዚ የስመዑ ቢህ የሚሰማበት ጆሮ ሆነዋለሁ፣ የሚያይበት አይኑ ሆነዋለሁ፣ የሚዳስስበት እጁ ሆነዋለሁ፣ የሚራመድበት እግሩ ሆነዋለሁ። ይህንን ሰው ጸብ የፈጠረ ከዚህ ሰው ጋር ጥል የፈጠረ ሰው መን ዓዳ ሊ ወልያን ፈቀድ አዘንቱሁ ቢልሐርብ እኔ ጋር ጦርነት አውጇል ማለት ነው ይላል አላህ Subhanahu Wa Ta'ala። ፈርድን አልፎ በነፍል ትልቅ ደረጃ የደረሰን ሰው አደብ ማድረግ ያስፈልጋል። ወልይ ምን አውሊያ ኢላሂ ዐዘ ወጀል አላህ ነው የሚያውቀው ወልይ ማን መሆኑን። አለዚነ አመኑ ወካኑ የተቁን ያመኑና አላህን የሚፈሩ ሰዎች የአላህ ወዳጆች ናቸው። በነገራችን ላይ ማንንም ሰው ባለባበሱ፣ በሁኔታው፣ በ social status ኡ፣ በማህበራዊ ደረጃው ማንንም ሰው ከመገመት አደራ አዩሃል ኢኽዋ። ታላቁን ማን ነው የሚያውቀው? አላህ ነው የሚያውቀው። إن أكرمكم عند الله أتقاكم። ተቅዩን ደግሞ ተቅይ ተቅዋ ልብ ውስጥ ነው ያለው፣ ቦታው ልብ ነው። ልብ ውስጥ ያለን ነገር የሚያውቅ አላህ ብቻ ነው። ኢማም ገዛሊ መጽሐፋቸው ላይ ምን ይላሉ? አንድ ሰው መስጂድ ነበዊ በር ላይ አንድ ዝም ብሎ የሆነ ቡትቶ ነገር የለበሰ ሰውዬ ተኝቷል አሉ። እዛ መጡና ሌሊት ሲገቡ هؤلاء كل على الناس በውስጣቸው እኮ ነው እንደው እነዚህ የሰው ሸክሞች አልኩ አሉ፣ በውስጣቸው ነው። ከዛ ሰውየው ምን አላቸው? إن الله يعلم ما تبدون وما تخفون አላቸው። እናንተ የምትደብቁትንም ግልጽ የምታወጡትንም ነገር አላህ ያውቃል የሚለውን ቁርአን ያቀራላቸው። ደነገጥኩና አሉ አስተግፊሩላህ አልኩ አሉ። አሁን በውስጣቸው ነው። إن الله يغفر الذنوب جميعا አላቸው። አላህ ወንጀልን ይምራል ደግሞ አላቸው።
ተራ ሰው ነው ብለህ የምታስበው ሰው አላህ ዘንድ ያለውን ደረጃ አታውቅም። ግልጽ ነው አይደለም አባባሌ? ማንም ሙእሚን ከኔ የተሻለ ነው ብለን ማሰብ ማመንም አለብን። አላህ ዘንድ ይህ ወንድሜ ከኔ የተሻለ ቦታ አለው። ያኔ ነው ፍቅር የሚፈጠረው። ያኔ ነው መተዛዘን የሚፈጠረው። ያኔ ነው መከባበር የሚፈጠረው። አነ ኸይሩ ሚንሁ እኮ ጀነት ውስጥ ማንን አስወጥቷል? እሳቸውን አስወጥቷቸዋል አይደለም እንዴ? ኢብሊስን አስወጥቷል አይደል? ምን ስላለ ነው? أنا خير منه خلقتني من نار وخلقته من طين አለ። Justify እያደረገ እኮ ነው። Reason out እያደረገ ነው። ምክንያት እያቀረበ ነው። እኔ እበልጣለሁ አለ ሸይጣን። እኔ እበልጣለሁ፣ እኔ ከእሳት ነው የተፈጠርኩት፣ እሱ ከጭቃ ነው የተፈጠረው። እሳት ነው ጭቃ ነው የሚበልጠው እኮ እንትን አለ። أنا خير منه ከጀነት አስወጥቷል ኢብሊስ። فلذلك ወደ መጀመሪያው ነጥቤ ስነሳ نبدأ من الأساس፣ ከመጀመሪያ ከመሰረት እንጀምር። ሁለተኛው القليل الدائم፣ ትንሽ ሆኖ ዘወትር የሚሰራ ስራ ላይ እናተኩር። أيها الإخوة፣ ሁለተኛ ምክር ብዙ ነገር የሚቋረጥ ከማድረግ ትንሽ ነገር ዘወትር የምንሰራት ነገር ላይ እንበርታ። لأن النبي عليه الصلاة والسلام ምን ይላሉ? كان أحب العمل إليه ما دوم عليه وإن قل። ስለ ነቢዩ صلى الله عليه وسلم ሲናገሩ ምን አሉ? ቲርሚዚ በዘገበው ሐዲስ ወደ ነቢዩ عليه الصلاة والسلام ትንሽ እንኳ ቢሆን ለዘወትር የሚሰራ ስራ ይበልጥ ተወዳጅ ነበር ብለዋል። خير الأعمال أقلها أدومها وإن قل የሚለው ከስራ ሁሉ በላጩ ሁሌ የሚሰራ ስራ ነው፣ ትንሽ እንኳ ቢሆን። አንድ ምሳሌ ልስጣችሁ። አንድ ትልቅ ቋጥኝ ላይ 5,000 ወይም 10,000 ሊትር የሚይዝ ታንከር አንዴ ቋጥኙ ላይ ብንደፋበት ቋጥኙ ምን ይሆናል? ምንም አይሆንም። አይደለም እንዴ? በቃ ሻወር ያደርገውና ምንም አይሆንም ቋጥኙ። طيب እዛች ቋጥኝ ላይ ይህን 10,000 ሊትርም በሉት ከዛም በላይ የሆነ ውሃ ጠብ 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 እያለ ለረጅም ጊዜ ቢቆይ ቋጥኙ ምን ይሆናል? Crack ያደርጋል። ለረጅም ጊዜ ያቺ ጠብታ በማረፏ አንድ ቦታ ላይ የምታርፍበት ከሆነ ይሰበራል። ከዑለማዎቻችን ኢብን ሐጀር አልዓስቀላኒ አንድ ታሪክ አላቸው። ኢብን ሐጀር ናቸውም ይባላል፣ እሳቸው ናቸው ነው የሚባለው። ዒልም ለመፈለግ በሚሄዱበት ጊዜ አልገባቸዋልና ተስፋ ቆርጠው እየተመለሱ ውሃ ጠምቷቸው ጉድጓድ ውሃ ላይ ውሃ ለማውጣት ሲቀርቡ የጉድጓድ ውሃው ገመድ የጉድጓድ ውሃውን አፉን ማለት ነው፣ ድንጋይ ነው፣ ዙሪያው ድንጋይ ነው። ድንጋዩን እንዲህ ገመዱ ሲያልፍ እየቦረቦረው አዩት። ገብቷችኋል አይደል? ገመዱ ውሃ ሲወጣ ሁሌ በዛ ሲያልፍበት አፍጥሮታል። ከዛ ምን አሉ? ገመዱ ለስላሳ ነው አሉ፣ ድንጋዩ ጠንካራ ነው። ግን ለረጅም ጊዜ በዛ ስላለፈበት ድንጋዩን መቦርቦር ችሏል። ስለዚህ እኔ ለምን ዒልም አይገባኝም? እንዴት ጥረት ካደረግኩ ጊዜ ከሰጠው ይገባኛል ብለው ተመለሱ። እንደምታውቁት ኢብኑ ሐጀር አልዓስቀላኒ 14 ሙጀለድ የቡኻሪ ሸርሕ የጻፉ ናቸው። 14 volume የቡኻሪን ሸርሕ የሰሩ እሳቸው ናቸው። አንድ ነገር ረጅም ጊዜ የምንሰራው ከሆነ ውጤቱን እናየዋለን። ቁርአን ስንቀራ even የምንቀራበት ሰዓት የተወሰነ ቢሆን ይላሉ። ለምሳሌ አንድ ፍሙን በቀን የምንቀራ ከሆነ፣ አንድ ጁዝ በቀን የምንቀራ ከሆነ፣ ከሱብሒ በኋላ ከሆነ የምንቀራው ሁሌ ከሱብሒ በኋላ ማድረግ በጣም ጠቃሚ ነው ለለውጥ ማለት ነው። ተግባብተናል አይደል? ወደ ሶስተኛው ነጥብ ልምጣ። ሶስተኛው ነጥብ انس نفسك واذكر غيرك፣ ከራሳችን አልፈን ሌሎችን ማሰብ እንጀምር። ያኔ በውድድሩ ቀዳሚ እንሆናለን። ብዙ ጊዜ ለራሳችን የምንሰራቸው ስራዎች ላይ ብቻ እናተኩራለን። ግን ለሌሎች መልካም መዋል ትልቅ የኸይር በር ነው። አዩሃ الإخوة፣ ነቢያችን ዓለይሂ ሰላቱ ወሰላም غفر لامرأة مومسة من بني إسرائيل፣ በዝሙት ተግባር ላይ የተሰማራች ከበኒ እስራኤል ሴቶች አላህ ምሯታል አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን ስላደረገች ነው የማራት? መረት ቢከልቢን፣ በአንድ ውሻ አለፈች። ያ ውሻ እያለከለከ አፈር ይልሳል፣ ሊሞት ተቃርቧል። በጥም አሉ ነቢ ሰለላሁ ዐለይሂ ወሰለም። በጥም በጣም ተጠምቶ ሊሞት ተቃርቧል። ታዲያ ጫማዋን አወለቀች፣ በሻሏ ጠመጠመችና አስራ ከጉድጓድ ውሃ አውጣ አጠጣችው። ፈገፈረ ላሁ ለሃ፣ አላህ ስብሓነሁ ወተዓላ በዚች ተግባሯ ማራት አሉ ነቢ ሰለላሁ ዐለይሂ ወሰለም። ከራስ ለሌላ የሚደረግ ነገር ትልቅ ደረጃ ያስገኛል። ከራሳችን አልፈን ዚክር እናደርጋለን፣ ሰላት እንሰግዳለን፣ ማሻአላህ ይሄ አስፈላጊ ነው። ጠይብ ለሌሎችስ ምን አድርገናል? ይሄ እኛ የምናደርገው ነገር ነው። ለሌሎች ደግሞ የምናደርገው ነገር መኖር መቻል አለበት። ያ ቀዳሚ ያደርገናል ኢንሻአላህ። ግልጽ ነው አይደለም? እስካሁን ሶስት ተነጋገርን። ከመሰረቱን ጀምር። ሁለተኛ ትንሽ ሆኖ ግን ዘውታሪ ስራ እንስራ። ሶስተኛ ለሌሎች የምናደርገው አስተዋጽኦ ይኖራል። አራተኛው አትራፊ ኢንቨስትመንት ይላል። الاستثمار الرابح፣ አትራፊ የሆነ ስራ ደግሞ አለ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? صلوا على النبي። እንዴት ነው ደክሟችኋል? ጾም እኮ ያጠነክራል ነው ኢንሻአላህ። سبع يجري للعبد أجرهن وهو في قبره بعد موته አሉ ነቢ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ሰው በመሞቱ ውድድሩ ይቋረጣል አይደለም? ውድድር ይቋረጣል። ውድድሩ ግን የሚቀጥልበትን ነው ነቢ ሰለላሁ ዐለይሂ ወሰለም እየጠቆሙን ያለው። ሰው ሰባት ነገሮች ሰው ሞቶ ቀብር ውስጥ ከገባ በኋላ አጅራቸው ይቀጥላል አሉ ነቢ ሰለላሁ ዐለይሂ ወሰለም። ይደርሰዋል ሰውየው፣ ሐሰናት መዝገቡ ክፍት ነው፣ ይጻፋል። አያጓጓም? በደንብ ካልጓጓችሁ አልነግራችሁም እነኚህ ሰባት ነገሮች። ሱብሃንአላህ። አንደኛ መን ዐለመ ዒልመን፣ እውቀትን ያስተላለፈ ሰው፣ ትምህርት ያስተማረ ሰው፣ ያ ሰው በዛ ትምህርቱ እስከሰራበት ድረስ ለሌላ ሰው እስካስተማረ ድረስ አጅራቸው ሳይቀነስ አጅሩ ይጻፍለታል ለዚህ ሰው። ኢንሻአላህ እኔን ያው ትተባበሩኝ ያላችሁ ለሌላ ሰው በማድረስ በመስራትም ኢንሻአላህ ሁላችንም ቢኢዝኒላህ እኔም ለእናንተ በማድረሴ እናንተ ሰበብ ሆናችሁኝ እዚህ ጋር በተናገርኩት በሰራው ቁጥር እናንተም አጅር ታገኛላችሁ ኢንሻአላህ። የአላህ ፈድሉ እኮ ሰፊ ነው። አላህ ስብሓነሁ ወተዓላ አዛኝ የሆነ ጌታ ነው። ሁለተኛው አው አጅራ ነህረን፣ ወይ ወንዝ ጠልፎ ለሰው አገልግሎት የዋለ ነው። አው አጅራ ነህረን አው ሐፈረ ቢዕረን፣ ወይም ጉድጓድ ውሃ ቆፍሮ ለሰው ልጅ አገልግሎት ያበረከታል። ነቢ ሰለላሁ ዐለይሂ ወሰለም። ሁሉም social service ኦች ናቸው። ተመልከቱ፣ ማህበራዊ አገልግሎቶች ናቸው። أو غرس نخلا፣ ወይም ደግሞ የቴምር ዛፍ ተክሎ ወቅፍ ያደረገ ሰው ለአላህ። በዓለም ላይ በ Guinness Book ድንቃድንቅ መዝገብ ላይ የተመዘገበው ትልቁ የወቅፍ ማሳ الشيخ الراجحي حفظه الله ሞተዋል አሉ በሐያት በአላህ አልፈዋል አርፈዋል። ረሕመቱላሂ ዐለይህ ትልቅ ባለሀብት ናቸው። የሳውዲ ባለሀብት ናቸው። ባንክ ራጅሒ የሚል አላያችሁም? ምናልባት ሐጅ የሄደ ሰው ምናምን ያውቀዋል። ባንክ ራጅሒ ባንክ አላቸው፣ Islamic ባንክ አላቸው። ደሃ ነበሩ፣ የደሃ ቤተሰብ ናቸው። ከዛ ተነስተው ነው ሀብት ያገኙትና 200,000 ዛፍ የቴምር ዛፍ ወቅፍ አላቸው። ቀሲም የሚባል የሳውዲ ቦታ ላይ 200,000 ችግኝ፣ 200,000 ዛፍ ማለት ነው። ወይም 200,000 እግር ልበለው በእንትን በቡና ቋንቋ 200,000 እግር፣ 200,000 ዛፍ፣ የቴምር ዛፍ ወቅፍ ነው፣ ለአላህ ብለው የሰጡት ነው። ያ የሐረም ላይ የሚፈጠር የአፍጥር ቴምር የእሳቸው ቴምር ነው። ወቅፍ ነው። خلاص لله። እጅግ በጣም ሰፊ area የሸፈነ Guinness Book ላይ የተመዘገበ ማለት ነው። Donate ለነፃ አገልግሎት የተሰጠ ማለት ነው። በነገራችን ላይ ኢማም ማናቸው ሼክ አራጅሒ አንድ ታሪክ አላቸው። ኸይር የሰራ ሰው ኸይሩን አያጣም መቼም። ትንሽ ናት ብለን ኸይር ነገር አንናቅ። በዱንያም በአኼራም አላህ ምንዳዋን ይከፍላል። ተማሪ እያሉ፣ elementary ተማሪ እያሉ 1 ብር 1 ሪያል አዋጡ ይባላል። የትምህርት ቤት ጉዞ አለ አይደል? ልጆች የሚያደርጉት ጉዞ፣ እዛች ጋር ለመሳተፍ ወላጆቻቸውን ሲጠይቁ ብር የለንም ይሏቸዋል። የሚስኪን ቤተሰብ ልጅ ናቸው። በጣም ልባቸው ተሰብሮ ባለበት ትምህርት ቤት ላይ አንድ ፍልስጤማዊ ሙደሪስ መምህር ነበር እና መምህሩ ጥያቄ ይጠይቃል። ሲጠይቅ ለመመለስ ሙከራ ያደርጋሉ። እኒህ ሰው ራጅሒ ሕፃን እያሉ ማለት ነው። ሽልማት 1 ሪያል ይሰጣቸዋል። እኔ የዛኔ ልመልሰው አልመልሰው እንኳ ትዝ አይለኝም አሉ። ግን ሰጥቶኛል። ሶደቃ ነው የሰጠኝ ወይስ ሽልማት ነው አላቅም አሉ። ግን እንደዛች 1 ሪያል በህይወቴ ተደስቼ አላቅም አሉ። አስደስቶኝ አያውቅም። ሄድኩ፣ ከፈልኩ፣ አብሬ ጉዞ ወጣው ከህፃናቶቹ ጋር። ለዘመናት ያቺ ደስታ ውስጥ ያለች አሉ። በጣም ነው የተደሰትኩት። በቃ እኩል ሆንኩ ከልጆች ጋር ሆነው ማለት ነው። ከብዙ ዓመታት በኋላ ቢሊዮነር ሆኑ ራጅሒ። ይህንን መምህራቸውን ፍለጋ ትምህርት ቤት ሄዱ። ያቺን 1 ብር የሰጣቸውን ሰው ማለት ነው። ሄዱና ሲፈልጉት ጡረታ ወጥቷል ተባሉ። ስራም የለውም፣ በጣም ተቸግሯል፣ ውሰዱኝ አሉና ሄዱ አገኙት። አገኙትና አስታወስከኝ ወይ? አላስታወስኩም። 1 ሪያል እኮ በዚህ በዚህ ጊዜ እንደዚህ ሕፃን እያለሁ እንዲሸልመኸኛል፣ አስታወስኳችሁ። እሷን ሪያል ታዲያ ሊሰጡኝ ነው ወይ መጡ አላቸው። ከዛ በመኪናቸው ይዘውት ሄዱ። አንድ ቪላ ቤት ውስጥ አስገቡት። ይህ ቪላ ቤት የዛች 1 ሪያል ክፍያ ነው አሉት። ይህ የምታየው መኪና ያንተ መኪና ነው። በህይወት እስካለህ ድረስ ደግሞ የሚበቃህ ያክል ደሞዝ ተከፋይ ነህ ከኔ አሉት። በጣም ተደሰተ። ምን እንዳሉት ታውቃላችሁ? ወላሂ አሉት፣ አሁን አንተ የሚሰማህ ደስታ እኔ ያኔ አንዷን ሪያል ስትሰጠኝ ከተሰማኝ ደስታ ጋር አይነጻጸርም፣ የኔ ይበልጣል አሉት። እኔ በዛች ሪያል የተደሰትኩት አሁን አንተ ከምትደሰተው ይበልጣል አሉት። ከምን የተነሳ ነው? ለሰው መልካም መዋል፣ ለሌላ የሚያልፍ ስራ መስራት እጅግ በጣም ጠቃሚ ነው። ቀዳሚ ያደርገናል በዱንያም በአኼራ። أو بنى مسجدا፣ ስንት ጠቀስኩ? ዒልም ያስተማረ፣ ወንዝ የጠለፈና ለሰዎች አገልግሎት የሰጠ፣ ጉድጓድ ውሃ የቆፈረ፣ ቴምር ዛፍ ተክሎ ለሰዎች አገልግሎት የሰጠ፣ መስጂድ የገነባ፣ أو ورث مصحفا ወይም ቁርአን ወቅፍ ያደረገ ሰው እሱ ሞቷል። ቁርአኑ በተቀራበት ቁጥር አጅር ያገኛል። أو ترك ولدا يستغفر له بعد موته ወይም ልጅ ወልዷል፣ እሱ ከሞተ በኋላ አላህን ምህረት ይለምንለታል። ያ ሰው ሞቶም አጅሩ ይደርሰዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አምስተኛ ተንዊዕ ፉኑን አልሐሰናት፣ የሐሰና የመልካም ስራዎቻችንን መስኮች መለያየት፣ ብዙ አይነት መስክ ማድረግ። የትኛውን አላህ እንደሚቀበለንም አናውቅም። የትኛዋ ላይ more ኢኽላስ እንዳለን አላህ ብቻ ነው የሚያውቀው። ግልጽ ነው አይደለም? አንዳንድ ጊዜ እዚህ መስጂድ ላይ አሁን መስጂድ መስሪያ ይጠየቃል፣ የታመመ ሰው ማሳከሚያ ይጠየቃል፣ ብዙ ነገር ይጠየቃል። አይደለም እንዴ? ሁሉም ላይ መሳተፍ ያስፈልጋል። አይ እዛኛው ላይ መስጂድ ላይ ስለሰጠው ይለፈኝ አይባልም። ሁሉም የኸይር ፈን ላይ መሳተፍ ያስፈልጋል።
ነቢዩ ዓለይሂ ሰላቱ ወሰላም በተለያየ ሐዲታቸው ላይ ቀልብን የሚያለዝብ ነገር ጠቁመውናል። ለምሳሌ ዚክር፣ አላ ቢዚክሪላሂ ተጥመኢኑል ቁሉብ አይደል? ልብን ያረጋጋል፣ ያለዝባል። ግን ሌላ ደግሞ ልብን የሚያለዝብ ነገር ነቢይ ሰለላሁ ዐለይሂ ወሰለም ነግረውናል። ዚክር ብቻ ከምናደርግ ሌላ ምን አለ? አቱሒቡ አን የሊነ ቀልቡከ ወቱድሪከ ሓጀተክ፣ ልብህ እንዲለሰልስ ረቂቅ እንዲሆን ቀልብህ ለስላሳ እንዲሆን ትፈልጋለህ? የምትፈልገውን ሓጃህ ደግሞ እንዲወጣልህ ትፈልጋለህ? ارحم اليتيم አሉ ነቢ ስ ሰለም፣ የቲምን እዘንለት፣ وامسح رأسه ራሱን ዳብሰው፣ وأطعمه من طعامك ከምትበላው መግበው፣ يلن قلبك وتدرك حاجتك ልብህ ይለሰልሳል ሓጃህም ይፈጸማል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሆነ ጊዜ ሓጃ በጣም ይይዘናል፣ በጣም ከባድ ጉዳይ ይኖርብናል አይደል? እስኪ ማን አለ የቲም ሄጄ እሱን ላስደስተው አላህ የኔን ሓጃ ያወጣዋል። እንዲህ ነው ማሰብ ያለብን አዩሃ الإخوة። لأن النبي صلى الله عليه وسلم هذا قول النبي የነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው። وما ينطق عن الهوى إن هو إلا وحي يوحى፣ ወሕይ ወርዶላቸው እንጂ ከራሳቸው ከሀዋቸው የሚናገሩ ነቢይ አይደሉም። ነቢዩ ዓለይሂ ሰላቱ ወሰላም ሓጃ ይወጣል ይወጣል፣ خلاص ما نقص صدقة من مال ከገንዘብ ሰደቃ አያጎድልም አያጎድልም፣ ወላሂ አያጎድልም። 100,000 ብር ያለው ሰው 30,000 ብር ሰደቃ ቢሰጥ 70,000 የ100,000 በረካ ነው ያለው። ከዛም በላይ ሌላ ይዞ ይመጣል። እንደውም ይህ ሙጀረብ ነው ደግሞ ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም የዓርሽ ጥላ ስር ስለሚጠለሉ ሰዎች ሰባቱን ሰዎች ገልጸውልናል። ሰብዓቱን يظلهم الله يوم لا ظل إلا ظله፣ إمام عادل፣ ፍትህኛ ፍትሃዊ ዳኛ፣ በአላህ መንገድ ላይ ያደገ ወጣት፣ በመስጂድ ላይ ቀልቡ የተንጠለጠለ ሰው፣ ለአላህ ብለው የሚዋደዱ ወንድማማቾች፣ የአላህ ስብሓነሁ ወተዓላን ብቻውን ገለል ብሎ አስቦ አኼራን አስታውሶ ያለቀሰ ሰው፣ አንዲት ሴት በገንዘብም በቁንጅናም ከፍ ያለ ደረጃ ላይ ያላት ሴት ለሐራም ጠርታው እኔ አላህን እፈራለሁ ያለ ሰው፣ ሰደቃ ሲሰጥ ደግሞ ከማንም ደብቆ ቀኝ እጁ የሰጠችውን ግራ እጁ ሳታውቅ የሰጠ ሰው፣ ይህንን አሉን ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲስ ደግሞ ሌላ ነገሩን። ምን ነገሩን? በዓርሽ ጥላ ስር ሊያስጠልል የሚችል ሌላ ስራም ጠቁመውናል ነቢ ሰለላሁ ዐለይሂ ወሰለም። እንደው ከሰባቱ ውስጥ የለሁም ያለ ሰው እዚህኛው ውስጥ ደግሞ መሞከር ይችላል ማለት ነው። ተግባብተናል አይደል? ሐሰናቱ መልካም ስራ መስኮቹ ብዙ ናቸው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አሕመድና ሙስሊም በዘገቡት ሐዲስ ላይ መን አንዘረ ሙዕሲራን አሉ፣ የተቸገረ ሰው ጊዜ የሰጠ ሰው፣ ገንዘብ አበድረኸዋል፣ ሰውየውን ተቸግሯል፣ መክፈል አልቻለም። ጊዜ ከሰጠኸው አራዝሜልሃለሁ፣ የዛሬ አንድ ወር ተባብለን ነበር፣ ከ2 ወር ጨምሬልሃለሁ፣ አብሽር። ያ ሰውዬ እንዴት ነው የሚደሰተው? ሱብሓነላህ። መን አንዘረ ሙዕሲራን አው ወደዐ ዐንሁ፣ ወይም ደግሞ እንደው እንዴት አድርጌ ነው የምከፍል ይህን ደይን እያለ እየተጨናነቀ ባለበት አውፍ ብያለሁ ያለ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አظለሁ ላሁ ፊ ظሊሂ የውመ ላ ظለ ኢላ ظሉሁ፣ የእሱ ጥላ እንጂ ሌላ ጥላ በሌለበት የቅያማ ቀን በዓርሽ ጥላ ስር ያጠለዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲጠለል ያደርገዋል። ምን ማለት ነው? ሰባቱን ሰዎች ዘረዘሩልን ነቢ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ደግሞ ከሰባቱ ውጭ የሆነ ደግሞ ሌላ ስራ ጠቆሙን ማለት ነው። ስራዎች የተለያዩ ናቸው። በእነኛ ስራዎች የቻልነውን ያክል ማድረግ እንችላለን። ስድስተኛው ምክር አዳሉ ዐለል ኸይሪ ከፋዒሊ፣ ኸይር ነገር መጠቆም የመስራት ያክል ነው። አዩሃ الإخوة፣ ሁሉን ነገር መስራት ላይሳካልን ይችል ይሆናል።
ግን أمر بالمعروف እንዲህ እናድርግ፣ እንዲህ አድርጉ፣ መልካም ነገር ማዘዝ፣ በመልካም ነገር ከመጥፎ ነገር መከልከልና በኸይር ነገር መጠቆም የመስራት ያክል አጅር ያገኛል። እኔ እየሰራሁ ነው፣ ለብቻዬ ከምሰራ ወንድሜ እንዲሰራ ብነግረው እሱ ሲሰራ እኔም አጅር አገኛለሁ ማለት ነው። ተግባባናል። እኔ እንደውም የሆነ በቃ ሞቼ ከሆነ እሱ እየሰራበት ነው ያንን ነገር፣ እኔ ሞቼም አጅሬ ይመዘገበኛል። ተግባባን። الدال على الخير كفاعله፣ የመጀመሪያው ሰው ጠቋሚው አጅር ያገኛል፣ የሚሰራው ሰውዬ አጅሩ ሳይቀነስ ማለት ነው። አይቀነስም ደግሞ አጅሩ ያ የሚሰራው ሰው። ኢንሻአላህ ዚክር ማድረግ አለብን ብዬ አንድ ወንድሜን እንደው ዚክር ብናደርግ ስለ እስትግፋር ነገርኩት። እስትግፋር አደረገ። እሱ ያገኘው አጅር እኔም አገኘዋለሁ የእሱ ሳይቀነስ። ተግባባን አይደል? ግልጽ ነው። አሁን ውድድሩን በፍጥነት የምናሸንፍባቸው መንገዶች ነው እያወራን ያለው። ብቻዬን ኸይር ከምሰራ ሌሎችንም ኸይር ጠቁሚያቸው በመልካም ነገር ላይ የዛ የአጅሩ ተሳታፊ መሆን እችላለሁ ነው። ሰባተኛው ሰበቀ ዲርሃሙን 100,000 ዲርሃም፣ አንድ ዲርሃም 1,000 ዲርሃምን ሊበልጥ ይችላል። 100,000 ዲርሃምን ሊበልጥ ይችላል። አንድ ዲርሃም እንዴት? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? رجل له درهمان أخذ أحدهما فتصدق به። አንድ ሰው ሁለት ዲርሃም ነው ያለው አሉ። አንዷን ያዘ ለራሱ፣ አንዷን ሰደቃ አደረገ። ورجل له مال كثير፣ ሌላ ሰው ደግሞ በጣም ብዙ ገንዘብ አለው፣ multi millionaire ነው፣ ብዙ ገንዘብ አለው። فأخذ من عرضه 100,000 فتصدق بها፣ 100,000 ሰደቃ ወጣ። ማን ይበልጣል? አንድ ዲርሃም ወይስ 100,000 ዲርሃም? ለምን አንድ ዲርሃም የሰጠው ሰው የንብረቱን 50% ነው የሰጠው። ተግባብተናል። ሁለት ነው ያለው። ይሄኛው ሰውዬ ግን ምናልባት 0.01% ሊሆን ይችላል የሰጠው። እሱ 100 ሚሊዮን ብር ቢኖረው 100,000 ብር ቢሰጥ ማለት 0.1% ነው የሰጠው ማለት ነው። ተግባባን። 100 ሚሊዮን ብር አለው፣ 0.1% ሰጠ፣ 100,000 ብር። ነገር ግን ሁለት ዲርሃም ያለው ሰው ከዛች ከፍሎ ሲሰጥ ልክ 100 ሚሊዮን ብር ያለው ሰው 50 ሚሊዮን እንደሰጠ ማለት ነው። ተግባብተናል አይደለም? 50% ነው የሰጠ ይኸኛው ሰውዬ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ዲርሃም 100,000 ዲርሃምን ቀደመች አሉት ዓለይሂ ሰላቱ ወሰላም። እዚህ ያለንን ነገር ስናካፍል ትንሽ ናት ብለን አንሰስት። ምን ያደርጋል የኔ አስተዋጽኦ ትንሽ ነው ላላ፣ አላህ የሚያየው ከኛ አንፃር እኛ ያለንበትን ዙሩፍ አይቶ ነው አላህ አጅራችንን የሚሰጠን ማለት ነው። ስምንተኛው የምንተካባቸው እድሎች አላህ ሰጥቶናል። ያለፉንን ኸይራት መተኪያ መንገዶችን መጠቀም ያስፈልጋል። መተኪያ መንገዶች ነቢዩ ዓለይሂ ሰላቱ ወሰላም መን ናመ ዐን ሒዝቢሂ፣ ዊርድ ኑሮት ሁሌ የሚቀራው ቁርአን ይኖረዋል፣ ዚክር የሚያደርገው ይኖረዋል፣ ሁሌ በቋሚነት የያዘው ነገር ይኖረውና ያቺን ሳያደርግ ተኝቶ ቢያልፈው ለይል ሰላት ለምሳሌ ሁለት ረክዓ ሁሌ በቋሚነት ይሰግዳል አንድ ሰው ከፈጅር ሰላት በፊት፣ ግን ድንገት እንቅልፍ ጣለው። በቃ ለይል ሰላት አምልጦታል፣ በቃ የዛሬ ለይል ሰላት አለፈ አይባልም። በዲናችን አላህ ረሒም አይደለም፣ እዝነቱ ሰፊ እኮ ነው። ሌላ ማካካሻ ሰጥተዋ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? በሰላተል ፈጅርና በሰላተ ዙህር መካከል ሌሊት ያለፈውን ዒባዳ የሰራ ሰው ይጻፍለታል አሉ። ልክ ሌሊት እንደሰገደ። አላሁ አክበር። ሁሌ ይሰግዳል፣ አለፈው። ከሰላተ ፈጅር እስከ ዙሁር ባለው ጊዜ ድረስ ያችን ካደረገ አጅሩን ያገኛል ማለት ነው። ዘጠነኛ መጠንቀቅ ያለብን ነገር ነው። ዘጠነኛ የምንሰራውን ኸይር ስራ ከአውዳሚ ነገሮች መጠንቀቅ አለብን። ኸይር ስራችንን ባዶ ከሚያደርጉ ነገሮች፣ ውድድር ላይ ነው ያለነው። ውጤት እያስመዘገብን እያስመዘገብን መጠን ብን የሚያደርግ ነገር ደግሞ እንዳንሰራ መጠንቀቅ ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ለአዕለመነ አቅዋመን ሚን ኡመቲ፣ እኔ ከኡመቶቼ የማውቃቸው ሰዎች አሉ የቅያማ ቀን ይመጣሉ። በጂባሊ ተሃማ የቴሃማን ተራራ ያክል ሐሰና ይዘው ይመጣሉ። አላህ ግን ያንን ሐሰና ፈየጅዐሉሁ አላሁ ሀባአን መንሱራ ብናኝ ያደርግባቸዋል፣ ያጠፋባቸዋል አሉ ነቢ ስ ሰለም። አማ ኢነሁም إخوانكم من جلدتكم ويأخذون من الليل كما تأخذون፣ የእናንተ ወንድሞቻችሁ ናቸው፣ ከእናንተው የሆኑ ሰዎች ናቸው። ለይል ሰላት እንደናንተው ይሰግዳሉ፣ ከሌሊት የተወሰነን ያገኛሉ። ወላኪነሁም ነገር ግን እነሱ አሉ ቀውሙን ኢዛ ኸለው ቢመሓሪሚላህ እንተሀኩሃ፣ አላህ ከሰዎች ተለይተው ብቻቸውን በሆኑ ጊዜ ሐራምን የሚዳፈሩ ናቸው አሉ። አላህ ይጠብቀን። በዚህ በተለይ በ social media ዘመን፣ በሞባይል ዘመን አንድ ሰው ብቻውን ሰዎች ጋር ሆኖ እንኳ ብቻውን መሆን የሚችልበት ዘመን ላይ ነው ያለው። ከሰዎች ጋር ሆኖ ብቻውን ወንጀል መስራት የሚችልበት ዘመን ላይ ነው ያለው። ኸልዋ ለብቻ ተነጥለን የምናደርጋቸውን ነገሮች በጣም መጠንቀቅ ያስፈልጋል። በተለይ ወጣት ወንድሞች እህቶች ከፌስቡክ፣ ከዋትሳፕ፣ ከተለያዩ የ social media ጋር ያለን ግንኙነት በጣም በጣም ጥንቃቄ ያስፈልገዋል። ሐራም ነገር ላይ አይናችን እንዳያርፍ፣ አላህ ስብሓነሁ ወተዓላ የማይወደው ነገር ልምድ ውስጥ addiction ውስጥ እንዳንወድቅ መጠንቀቅ አለብን ኢንሻአላህ። ምክንያቱም የምንሰራቸውን ስራዎች ነቢ ስ ሰለም በገለጹት መልክ ምንድነው ብናኝ ያደርግባቸዋል፣ هباء منثورا የተበተነ አቧራ ነው የሚያደርግባቸዋል ብለዋል። ብዙ ኸይር ሰርተዋል፣ ለይል ሰላት ሰግደዋል፣ የእናንተ ወንድሞቻችሁ ናቸው። ግን ይመጡና ብን ይልባቸዋል ስራቸው በሙሉ። ለምን? ለብቻቸው ተገለው አላህ ስብሓነሁ ወተዓላ ሐራም ያደረገውን ነገር ይዳፈራሉ ብለዋል። የመጨረሻና 10ኛው ነጥብ ላይ ልምጣ። በይነ ሽረቲ ወልፈትራ፣ በዚህ ውድድር ላይ ወደ አላህ በሚደረገው ውድድር ላይ ከፍተኛ መነቃቃት ነሻጣ ላይ የምንሆንበት ጊዜ አለ፣ የምንደክምበት ጊዜ አለ። ይህ natural ነው፣ ተፈጥሯዊ ነው። Okay፣ ለምንድን ነው ሁሌ ነሻጣ ላይ የማንሆን ማለት የለብንም። ሰዎች አይደለም ደከም ማለት አለ፣ ነሻጣ የሚመጣበት ጊዜ አለ። ነቢዩ ዓለይሂ ሰላቱ ወሰላም إن لكل عمل شرة ولكل شرة فترة፣ ለእያንዳንዱ ስራ ነሻጣ በጣም ከባድ መነቃቃት ላይ የሚኮንበት ጊዜ አለ። ፍቱር ደግሞ መዘናጋት ደግሞ የሚኮንበት ጊዜ አለ። فمن كانت فترته إلى سنتي فقد اهتدى። ግን ስንዘናጋ ከሱናው ከአላህ ስብሓነሁ ወተዓላ መንገድ ከነቢ ስ ሰለም መንገድ እንዳንወጣ መጠንቀቅ ነው። ሌላ ኸይር ነገር በፍጥነት መስራት ባንችል ሐራም ነገር ላይ እንዳንወድቅ ራሳችንን እንጠብቃለን። እንደገና ራሳችን ወኔያችንን አነቃቅተን ደግሞ ወደ ኸይር እንመለሳለን ማለት ነው። እነዚህ 10ሩ ምክሮች በምናደርገው እሽቅድድም ቀዳሚ እንድንሆን ያደርጉናል። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ አድርገን። የተናገርኩት መልካም ከሆነ ከአላህና ከረሱል ነው። መጥፎ ከሆነ ደግሞ ከኔና ከሸይጣን ነው። አላህ ስብሓነሁ ወተዓላ የሰማነውን የምንተገብር፣ ህይወታችን የምንቀይር፣ በሽቅድድሙ ላይ ቀዳሚ ሆነን ደግሞ ከተሸላሚዎች የምንሆን አላህ አድርገን። ቢገይሪ ሒሳብን ወላ ዐዛብ፣ ያለምንም ቅጣት ያለምንም ሒሳብ ጀነትን ግቡ ከሚባሉት ሰዎች አላህ አድርገን። ይህንን ሙሐደራ የታደመ፣ ይህንን ሙሐደራ የሚሰማ፣ የሚያሰማ፣ የሚያደርስ በሙሉም ደግሞ አላህ ስብሓነሁ ወተዓላ ወንጀሉን ይማርለት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።